ነው እንደ መንግስት ሆነው ማለት ነው። እየበረበሩ፣ እየፈተሹ፣ እየጠየቁ፣ investigate እያደረጉ ነው። እናትየውን እያስጨነቁ ነው ያሉት ማለት ነው። ይሄ በፍጥነት እንግዲህ መንግስት ለነዚህ ምላሽ ይሰጣል ብዬ አምናለሁ። ይሄ በጣም አዝማሚያው ትክክል አይደለም። እኛ ትክክል አይደለም መጀመሪያ እንዳልን ሁሉ ማለት ነው። እኛ ልጅቷ ያደረገችው ነገር ትክክል አይደለም፣ በፍጥነት መታረም አለበት፣ ይቅርታ መጠየቅ አለባት፣ እንደዚህ አይነት ነገሮች ብለን እኛ አምርረን በተከታታይ መልስ ሰጥተናል። መጀመሪያ ይሄ እነዚህ ነገሮች ሳይፈጠሩ በፊት ማለት ነው ተናግረናል። መጀመሪያ አሁንም ጥፋት አላጠፋች ምናምን እንዳታስገናኙ ከሱ ጋር። እኛ ከእናንተ በፊት ትክክል እንዳልሆነ እየተቃወምን ነው ያለ ነው። ትክክል ነው የሚል አንድም ሰው ልታመጡ አትችሉም። ያልተቃወመም አንድ ሰው ልታመጡ አትችሉም። እሱም ካለም እሱ እንትንም አይደለም። So የእሷን ልጅቷ ያደረገችው ትክክል ነው ብለን አይደለም፣ እሱን ተቃውመናል። እኛ ግን እነዚህ ልጆች ደግሞ ያደረጉት የባሰ አደገኛ ወንጀል ነው የሰሩት እነዚህ ሰዎች ማለት ነው። ይሄ የ mob justice እንደዚህ ከቦ ሰው ቤት ገብቶ እንደዚህ ቢያገኟት ልጅቷ ምን ሊያደርጓት እንዴ? መንግስት ባለበት ሀገር ጉዳይ አለን ካሉ መክሰስ እኮ ይቻላል እኮ። አጥፍታለች ካሉ ህግ ያለበት ሀገር ነው፣ መንግስት ያለበት ሀገር ነው። ከሶ በቃ ፍርድ ቤት የሚያስጠይቃት ከሆነ መጠየቅ ነው። አለበለዚያ ደግሞ ቤተክርስቲያን ክርስትና ነው የያዝነው፣ እንግዲህ ክርስቲያኖች ነን፣ ቤተክርስቲያን ነች ካሉ እንደ ቤተክርስቲያን እንደሚለው እንደሚፈቅደው እንደ መጽሐፍ ቅዱስ ሀሳብ ይቅርታ እንድትጠይቅ ልጅቷ ያጠፋችውን ነገር እንድትክስ ተደርጎ ሁለተኛ ሰዎች እንዳያደርጉ እንደዛ ነገር ማስተማሪያ ተደርጎ እንዲያልፍ ይደረጋል። እንደ ክርስትናው ማለት ነው። ግን እነዚህ ሁሉ አማራጮች ባሉበት ገብቶ እንደዚህ ይሄ ከፍተኛ ወንጀል ነው የሰራው፣ ይሄም ግብረ አበሮቹ ማለት ነው። ስለዚህ መጠየቅ አለባቸው እነዚህ ነው። እሺ።
ያ ወንድምየው እኔ እሱን ነው የምልህ። ገባ? Especially እናት ናቸው፣ ሴት ናቸው፣ ራሳቸውን መከላከል አይችሉም። ከምንም በላይ እኔ በጣም even ጌታ ምስክሬ አሁን ራሱ like ስሜታዊ ሆኜ ምናምን ነገር እንባ እየተናነቀ የማወራው ነገር በቃ ሴት ናቸው፣ እናት ናቸው፣ እናት ናቸው፣ በጣም ደካማ ናቸው። ገባ? ወንድ ቢሆኑ ቢያንስ እንኳን ራሳቸውን ሊከላከሉ ይችላሉ። ሴት ሆኖ እናት ሆኖ እናትን በዚህ ልክ ማስጨነቅ እስኪጨው ድረስ አሁን በጣም በብዙ መንገድ ነው እኚህ እናት የተጎዱት። በብዙ ነገር psychologically በጣም ጉዳት ደርሶባቸዋል። Physically ም ራሱ ማለት ነው። You see አሁን ህግ ጥሰቱ ያለ ፍርድ ቤት ማስረጃ እንኳን ፖሊስ ሄዶ ምናምን ነገር ፍተሻ ማድረግ አለመቻሉ እሱ ሌላ ጉዳይ ነው። እኔ እያልኩ ያለሁት እናትን በዚህ ልክ ማስጨነቅ። እኔ ወንድምየው ታውቃለህ፣ ሁላችንም እናት አለን። እናቶቻችን እንዴት እንደምንወድ፣ እናቶች ደግሞ ለልጆቻቸው ምን ያህል ዋጋ እንደሚከፍሉ ታውቃለህ። ገባህ? በልጆቻቸው ዝም ብለህ እንኳን ወጥተህ አስቸጋሪ ልጅ ካለ ጩኸት ከሰሙ እኮ የእናት አንጀት እንዴት እንደሚረበሽ ታውቃለህ። ገብቶሃል? እኔ ከዚህ angle ነው እኔ የማወራው። እናትን ሴት ልጅን በዚህ ልክ ገብቶ እስከ ማስጨነቅ እስከ ማስጨው በጣም አደገኛ ነገር ነው። በጣም አደገኛ ወንጀል ነው። በዚህ አይነትማ በቃ የፈለጉትን ነገር የማድረግ እንትን አላቸው ማለት ነው። So ይሄ ሰው መከሰስ ያለበት ህግ ጥሰትም አድርጓል። አንድ ሁለት ደግሞ እናትን ሴትን ልጅ የሚያክል ነገር በጣም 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 አላግባብ የሆነ ነገር አድርጓል። ይሄ በጣም ያስከስሳል። እዚህ ልጁ በጣም አዎ 100 ጊዜ እየነገርናችሁ ነው። ማንም ሰው like የሆነ ስዕል ቀዶ የሆነ ነገር በሱ አናምንም፣ እኛ አናምንም፣ አናምንም። መጠየቅ ካለባት ቅድም ወንድምየው እንዳለው በህግ አግባብ በቃ መጠየቅ ባለባት መንገድ መጠየቅ አለባት። ትጠየቅ ብላችሁ ካላችሁ በምትፈልጉ even እንኳን physically ልጅቷን አግኝታችሁ ራሱ እንዲህ I don't know በራሳችሁ የራሳችሁ ነገር እንትን በራሳችሁ እጅ ራሳችሁ ማስከበር አትችሉም። በህግ አግባብ አስፈላጊውን ነገር ዲሲፕሊን መደረግ ካለባት መቀጣት ካለባት ምንም ነገር ሊደረግባት ይችላል።
ሰላም ሰላም፣ እንዴት ናችሁ?
እኔ ግን
ሰላም።
ቆይ ቆይ ቆይ፣ አንዴ አንዴ አንዴ፣ ከአንተ በፊት አንድ ጊዜ ሰሙሽ ከአንተ በፊት ገብተዋል።
እኔ ግን አይወርዷል። በቃ ምንድን ነው እንደገባ ይሆናል። ስለዚህ እኔ ዋና ነገር ምንድን ነው እናትየውን ያደረገው ነገር ወንጀል ነው። ስለዚህ መጠየቅ ካለበት ይጠየቃል። መጠየቅ አለበት ወይ በደንብ አድርጎ መጠየቅ አለበት። እናት ልጅ ባጠፋችው እናት ለምንድን ነው የምትቀጣው? ልጅ ባጠፋ አባት ለምንድን ነው የሚቀጣው? ለምንድን ነው የሚሰቃዩት? የሆነ ሰው ነፍስ አጥፍቶ ቢመጣ ታዲያ እናትን ወስዶ ሊያርድ ነው ሊገል ነው ማለት ነው?
ስለዚህ ልጁ መጠየቅ አለበት። ከእሱ ጋር ያሉት ግብረ አበሮቹ ሁሉም አንድ ላይ መጠየቅ አለባቸው። ህግ አለ በሀገሩ፣ ህግ መከበር አለበት። አለቀ።
እሺ፣ አመሰግናለሁ ወንድምነት። እንግዲህ እንዳመጣጣችሁ ሳይሆን አሁን ለሰሙ እንግዲህ እንግዳ ስለሆነ ለሰሙ ቅድሚያ ሰጠዋለሁ። ሰሙ welcome፣ ያለህን ሀሳብ ማቅረብ ትችላለህ በነፃነት።
እሺ፣ የክርስቶስ ቤተሰቦች በክርስቶስ ፍጹም ሰላም እንደምን ከረማችሁ? ሰላም ክርስቶስ ከእናንተ ጋር ይሁን ሁላችሁም። በነገራችን ላይ ሀሳቡን እያነሳችሁት ነበር። ከሃይማኖት ውጭ ባሉት ነገሮች ሁላችንም አሁን እንደ ሰው የምናስብበት ጊዜ የደረሰ ይመስለኛል። ሁሉም ከሃይማኖት ሃይማኖት ከሚባለው ሴት ውስጥ ወጥቶ እንደ ሰው የሚያስብበት ጊዜ በጣም በጣም የቀረበ ይመስለኛል። ከዚህ በኋላ ምን ሊሄድ ይችላል በሚለው ነገር እኔ የምፈራው ከዚህ በኋላ የደቡብ ፍርድ እንዳይጀምር ነው። ምክንያቱም የመንግስት አካል ስራውን መስራት ባቆመ ጊዜ ለሰው መብት መቆም በተሳነው ጊዜ እንዲህ አይነት ፍርዶች ሊቀጥሉ እንደሚችሉ understand ልናደርግ ይገባል። ብዙ ጊዜ አሁን ሚዲያ ላይ ብዙዎቹ ሚዲያ ላይ የሚናገሩ ከኢትዮጵያ ውጭ ያሉ ሰዎች ናቸው። ብዙዎቹ በነፃነት የሚያወሩት እንዲህ አይነት ሰዎች ናቸው። ውጭ ሀገር ያለ ሰው የመናገር ነፃነቱን ተጠቅሞ እንደፈለገ ሲናገር፣ ኢትዮጵያ ውስጥ ያለ ያን ነገር ላድርግ ቢል ህጉም አይፈቅድም። አንድ ሰው ኢትዮጵያ ውስጥ ሲኖር በጣም መጠንቀቅ አለበት። በደንብ ይህ ልጅ ምን እነዚህ ልጆች ምን አድርገዋል ሄደው እኛ ትክክል ነው ብለን አናምንም። ቤተ ክርስቲያኗም እንዲያታዝም መጽሐፍ ቅዱስም እንዲያዘንም ቤተክርስቲያኗ አዛ አይደለም። ነገር ግን እንዲህ አይነት ነገር የመጣው በሌላ angle ም እንድናየው ነው። ከፍትህ እጦት ቢሆንስ የሚለውን ነገር ሁላችንም በጭንቅላታችን እናኑር። የሚመለከተው አካል ለፍትህ እየቆመ አይደለም በሚለው ነገር ውስጥ፣ ምክንያቱም ይሄ internal እና external problem ነው። በጣም ትልቅ ነገር ነው። በነገራችን ላይ እያየን ያለ ነው። ይሄ ቀላል ነገር እንዳይመስላችሁ። ነገ ይሄ ነገር ወዴት ነው ሊወስደን የሚችለው? የት ነው ሊወስደን የሚችለው? Normally ኦርቶዶክስ ናት ሴትዮዋ፣ ኦርቶዶክሳዊት ናት። ልጅቷ የሰራችው ስህተት ነው። አዎ በደንብ ስህተት ነው። ምንም ይሄ በሃይማኖት እንትን ውስጥ መታጠር አይጠበቅብህም። ሰው ከሆንክ የምትለው ነገር በቃ የምትናገረው ነገር ስህተት ነው፣ ስህተት ነው። አንድን ሰው የሚቀበለውን ነገር የኔ ነው የሚለውን ነገር በዚህ ልክ እንትን ልትለው፣ ሌላ ሀገር ምናልባት ያደጉ ሀገር እንዲያደርጋሉ። ያ ሌላ ሀገር ነው። የኢትዮጵያ የራሷ የሆነ ህግ አላት የምትተዳደርበት፣ በሀገር አቀፍ ደረጃ ህገ መንግስት አላት። በህግ ደረጃ ደግሞ የ criminal እና civil፣ I think civil law ነው እንደዛ የሚባል አሏት የተለያዩ ህግ። በዛ ውስጥ ቤተክርስቲያኗ የህግ መዋቅር እንትን አገራችን በህግ መዋቅር ውስጥ ያሉ ነገሮች አሉ። ልጅቷ ትጠየቃለች። ምንም ይሄ ዳውት የሌለው ነገር ነው፣ ትጠየቃለች። ምክንያቱም ይሄ redundant እየተከሰተ ያለ ነገር ስለሆነ ምንድን ነው አሁን እዚህ ሚዲያ ላይ እዚህ platform ላይ ሰው እንዲህ እየመጣ በዚህ ልክ ለምንድን ነው ሊሆን የቻለው ስንል እኛ ራሳችንን ማየት አለብን። የእኛ አካሄድ ብዙዎችን ደፋር እንዲሆኑ እያደረግናቸው ነው። ብዙዎችን ወደ እግዚአብሔር እንዲቀርቡ ሳይሆን እልህኛ፣ ስሜታዊ፣ የእኛ ስሜት ሌሎች ላይ እየተገባ እልህኛና ስሜታዊ እንዲሆኑ እያደረጋቸው ነው። ለዛም ነው በጣም even if ሚዲያ ላይ ወጥቶ እንዲህ ካደረገ practically ሚዲያ ላይ ከወጣ ውጪ ምን ያህል ሰው እንዲህ አይነት ነገር እያሰበ ነው? ይሄ በነገራችን ላይ ፕሮቴስታንቱ ላይ ብቻ አይደለም፣ ኦርቶዶክሱ ውስጥም ምን እየተፈጠረ ነው የሚለውን ነገር ሁላችንም ቆም ብለን ማሰብ አለብን። ስለዚህ አካሄዳችንን ማስተካከል አለብን። ስህተት ሰርተዋል፣ በደንብ ስህተት ሰርተዋል። ወንጀል ነው። አዎ በጣም ወንጀል ነው። እሷም እነሱም የሰሩት ወንጀል ነው። በጣም ህግ ይጠይቃቸዋል። አዎ ህግ ይጠይቋቸዋል። ግን እኛ ከኛ ምን ይጠበቃል? ህዝቡ humble እንዲሆን ልናደርገው የምንችለው እኛ በገዛ እጃችን የጠፋው ህዝብ በገዛ እጃችን ልንመልሰው ይገባል። Humble ሆነን ልንነጋገር ይገባል። Peace maker መሆን አለብን። ይሄ ልክ አይደለም የሚለውን ነገር መናገር አለብን።
ንግግራችንን ማስተካከል ካለብን ንግግራችንን ማስተካከል አለብን። በነገራችን ላይ ይሄ የምንናገራቸው ቃሎች በጣም አደገኞች ናቸው። እኛ ቃልን ነው የምናወጣው። እኛ የምናወጣቸው ቃሎች ምን ያህል ሰዎችን reconstruct እያደረጉ እንዳለ እየተረዳን ያለን አይመስለኝም። እና ሁሉም እኔ እዚህ ሚዲያ ላይ ያለ ከታች comment የሚጽፈውም ከላይ የሚናገረውን ኃላፊነትን ወስዶ ከኔ ምን ይጠበቃል፣ ራሴ ላይ ምን መስራት አለብኝ ብሎ ራሱ ላይ በቃ ራሱ ላይ እርምጃ መውሰድ አለበት። እርምጃ ከራስ ይጀምር። እኔ ፕሮቴስታንትን offend የሚያደርግ ነገር አልናገርም። እኔ ያስኩት መጽሐፍ ቅዱስ ከሆነ መጽሐፍ ቅዱስ እንዲህ እንዲህ ይላል ብዬ መጽሐፍ ቅዱስ ላይ ሙግተዋለሁ። አንድን ድንጋይ አምላኪ ወይም አንድን ድንጋይ የሚያመልክ ሰው አንተ ድንጋይ አምላኪ እምለው ከሆነ ስድብ ነው። ገብቷችኋል? አንተ ድንጋይ አምላኪ ብለን የምንለው ከሆነ ስድብ ነው። በነገራችን ላይ እልህ እንዲይዘው resist እንዲያደርግ እያደረግነው ነው የምንሄደው። ራሱን defend እንዲያደርግ የፈለገ እውነት ብንነግረው የማይሰማን ደረጃ ላይ ነው የምናደርሰው። በሁለቱም side እውነት ያለው ሰው ካለ እውነቱን በፍቅር ይግለጥ። ሐዋርያት በእኛ ልክ ወንጌልን አልሰበኩም። የያዙትን እውነት የያዙትን እምነት ክርስቶስን በፍቅር ገለጡት፣ ተረኩት አይደል? ሰው የተነገረውን ወንጌል ሰምቶ መጣ እንጂ አንተ ድንጋይ አምላኪ፣ አንተ ይሄን ታመልካለህ፣ አንተ ይሄን ታመልካለህ፣ አንተ እንዲህ ነህ፣ አንቺ እንዲህ ነሽ። የሰው ልጅ መጥፎ እያረግ ነው፣ ክፉ እያረግ ነው እንሄዳለን እንጂ አንመልሰውም። ስለዚህ የራሳችንን የምናይበት ጊዜ ነው። እኔ አሁን በነገራችን ላይ ከዚህ በላይ እጠብቃለሁ። እኔ ሰው አጋጣሚውን ቢያገኝ ምን ሊያደርግ እና ምን ሊሆን እንደሚችል እኔ በጣም ብዙ ጊዜ የምሰጋው ነገር ነው። በቃ at least እውነት ክርስቶስን ከያዝን፣ እውነት ክርስትናን ከያዝን አይደለም ለጸብ ለፍቅር የሚሆን ጊዜ የለንም። አይደለም ለጸብ፣ ክርስቶስን በእውነት ገልጠ ነው ጨርሰው። የእግዚአብሔር ቃል በሁለት በኩል የተሳለ ሰይፍ ነው አለ። አንድም ራስህን ይቆርጣል፣ አንድም ሌላውን ትቆርጥበታል። ይቆርጥሃል ስንልህ ፍጹም ህይወትህን ይቀይረዋል። ካንተ ሲያልፍ ደግሞ ሌሎች። እኔ ከዚህ ቀደም የነበሩ እኔ ፕሮቴስታንት እኔ እናገራለሁ። They are so humble። እየተሰደቡ እንኳን አይናገሩም ነበር። የሚሰብኩት መጽሐፍ ቅዱስን ነበር። የሚናገሩት በዛ ልክ ነበር። አሁን ላይ ያለው ራሱ እኔ ከዚህ ቀደም የነበረው ኦርቶዶክስ ማንና ምን እንደሆነ ይታወቃል። Obviously አሁን ላይ ያለውስ። ስለዚህ የእውነቴ ነው፣ በሃይማኖት የሚመጣ ጸብ እጅግ በጣም እኛ አሁን normally ዛሬ ላይ መናገራችንን ነው የምናየው። ነገ ትውልድ እንደሚያጠፋ እያሰብን ነው። የእውነት ሰው በፖለቲካ ቢጣላ የሆነ ሰዓት ላይ ሸሽቶ እንትን ይላል። በሃይማኖት የመጣ ጸብ ethnic cleansing ነው። በቃ ethnic clearance ነው እንትን እንዲል የሚያደርገው። ከምንም የከፋው የሃይማኖት ጦርነት ነው፣ የሃይማኖት ጸብ ነው። እስልምና እኮ በፍቅር አይደለም የተሰበከው። ያ ሁሉ ክርስቲያን እንዴ፣ ቱርክ እኮ ሙሉ ክርስቲያኖች ነበሩ አይደል? እነ ቅዱስ ዮሐንስ የሰበኩባት፣ እነ ቅዱስ ጳውሎስ የሰበኩባት ሀገር፣ ብዙዎች እግዚአብሔርን እየመሰከሩ ሰማዕት የሆኑባት፣ ብዙዎች ብዙ የክርስትና ቤተ እምነቶች ተገንብተውባት የነበረ አንድ ወቅት ላይ እንበለውና አንድ ወቅት ላይ የቱርክ ክርስትና collapse አደረገ፣ ጠፋ። ዛሬ ላይ ማለት በጦርነት በአመፅ በድብድብ።
አቤት አምባሳደር፣ ቆይ አንዴ።
አንዴ ማለት እንትኑ የመወያያ ርዕስ አለ አይደለም? በዛ በመወያያ ርዕሱ ላይ አድርገን እያሳጠርን ሌሎቹም እየጠበቁ ስለሆነ ወደ ዋናው ሀሳብ ገብተን እንትን ብንልስ።
እሺ፣ ግን በዚህ ቤት ህግ ማቋረጥ አይፈቀድም።
ይቅርታ። እሺ topic ኡን
አምባሳደር እስኪ ጨርስ።
Sum up ላድርገው። I think ጊዜ ወሰድኩ መሰለኝና ያ ለምንድን ነው የሆነው ብላችሁ ስትሉ ዛሬ ላይ ክርስቲያን መሆን ቱርክ ውስጥ ምን ያህል ዋጋ እንደሚያስከፍል ክርስቲያን ነኝ ብሎ መናገር፣ ኦርቶዶክስ፣ ፕሮቴስታንት፣ ሌላ ሌላ አይደለም። ክርስቲያን ነኝ ማለት ቱርክ ውስጥ ከመንግስት ስራ እንኳን እንደሚያስወግድ ታውቃላችሁ። ክርስቲያን ነኝ ብለህ የመንግስት ጥቅማ ጥቅም ማግኘት አትችልም ቱርክ ላይ ዛሬ ላይ። ያቺ የክርስትና መናኸሪያ የነበረችው ዛሬ ክርስቶስን ይዘን የእውነት ፍቅር የሆነውን አምላክ ይዘናል ብለን ከአህዛብ ያነሰ ማንነታችንን ማሳየት ጀምረናል። በለው ውቀጠው ውቀረው በላት ውቀጣት ውቀራት እንዲህ አይነት ነገር ውስጥ እየተገባ ነው እና በተቻለን መጠን የእውነቴን ነው የምንላችሁ ስለ ክርስቶስ ሁላችንም ተረጋግተን እውነት የተጠራንበት ዓላማ ምንድን ነው? የምንናገረው ስለማን ነው? ወንጌል የማይለውጠው አለ እንዴ? የእውነቴን ነው። ንገረው፣ ክርስቶስን ንገረው። አስገድደኸው አይደለም ክርስቲያን የምታደርገው። ፍቅር ስቦት ነው ክርስቲያን የሚሆነው። በፍቅር ነው ማሸነፍ የምንችለው። ሱስ የሆነበት ሰው አለ። በቃ መጣላት፣ መጨቃጨቅ፣ እንዲህ አይነት ነገርን አስወግደን እያየን ነው አይደለም? ሚዲያ ላይ አሁን እያየን ቲክቶክ ላይ ራሳቸው የሚያጠፉ ሰዎች ብዙዎቹ አሁን እኮ ከዚህ ቤት ውጭ በጣም ብዙ ቤት የሚጨፈርበት ቤት አለ አይደል? የሚዘፈንበት ቤት አለ። ያችን ነፍስ እግዚአብሔር አይፈልጋትም። እኛ ጭቅጭቅ ላይ ነን፣ እዛ ሰው እየጠፋ ነው። እስኪ እኛ ጋር ያለን አምላክ በፍቅር እንግለጠው። እስኪ ስለ ፍቅር እንጩህ። እስኪ እኛ ጋር ያለ አምላክ ሰውን የማይማርክ ከሆነ ወደኛ የማያመጣው ከሆነ እስኪ እንየው። ስለ ፍቅር እኮ ነው በነገራችን ላይ ሐዋርያት የተሰዉት። ፍቅር ደግሞ እግዚአብሔር ነው። የፍቅር አምላክን ይዘህ ግብ ግብ ጦርነት ውስጥ የምትሄድ ከሆነ እንደውም ስበኳቸው ነው አይደል? ሰላም ለእናንተ ይሁን በሏቸው አይደል? እሺ ቢሉ ሰላማችሁ በእነርሱ ላይ ይደር፣ እምቢ ቢሉ ግን ነው የሚለው ትቢያችሁን አራግፋችሁ ከዚያች ከተማ ውጡ። ለዚያች ከተማ ወዮላት፣ ቅጣቷ ከሰዶም እና ከገሞራ ይበልጣል ይከፋል እያለ ነው የሚናገረው። እናንተ ስበኩ፣ እምቢ በሏችሁ። እናንተ ተናገሩ፣ እምቢ በሏችሁ። እምቢ ካሏችሁ ትቢያችሁን አራግፋችሁ ሂዱ። እዛ ላይ focus ብናደርግ ደስ ይለኛል። እውነት አሁን እኔ 2018ን በዚህ ልቀጥል ነው። Just ከዚህ ቀደም ተሰዳድበናል፣ ተሳድቤያለሁ፣ ተሰድቤያለሁ በጣም ብዙ እንደ ክርስቲያን ያተረፍኩበት አመት አልነበረም። 2017 2018ን ማትረፍ እፈልጋለሁ፣ ማትረፍ እፈልጋለሁ። ለምንድን ነው የምሳደበው? የምሳደብለት አምላክ የለኝም። ተሳድቤ የምሞትለት ሳይሆን በፍቅር የምሞትለት አምላክ ነው ያለኝ። በፍቅር የምሞትለት ለምንድን ነው የምሳደበው? ለምንድን ነው bully ማረገው? Bully እንዳረግለት የሚፈቅድልኝ አምላክ የለም። ሁሉን በፍቅር ራሱ ነፍሱን ሳይቀር ለወገኖቹ ሳይሰስት የሰጠ አምላክ ነው ያለኝ። ሁሉን ይቅር ያለ፣ የወጉትን፣ የደበደቡትን፣ የገደሉትን ሁላ ይቅር ያለ አምላክ ነው። የምከተለው ይሄን ነው። በጣም ነው የምወዳችሁ። እግዚአብሔር አምላክ ለእሷም ለእነዚህ ለእውነት እንዲህ ያለ መከፋፋትን እግዚአብሔር ከመካከላችን አስወግዶ አባቶቻችን እንደኖሩት በፍቅር እርስ በርስ አንዱ የአንዱ ጎረቤት ሆኖ ተሳስቦ ያለውን እውነት በፍቅር እየገለጠ የምንኖርበት ጊዜ ያደርግልን። ኤፊ እግዚአብሔር ይስጥልን። በጣም ነው የማመሰግነው ይህን እድል ስለሰጠ።
Thank you። እሺ ሰሙዬ thank you። አሁን ከዚህ በኋላ ሰዓት ረዘመ እያላችሁ መሀል ላይ የገባችሁ ስለሆነ ደቂቃ ሰጥና ከዚህ በኋላ ደቂቃ ላያችሁ ላይ አደርግና ሁለት ሁለት ደቂቃ እንድትጠቀሙ አደርጋለሁ ማለት ነው። እና በ2 ደቂቃ ውስጥ ሀሳባችሁን ትጨርሳላችሁ። ዘድንግል በጣም እያስወጣ ስለሆነ ኔትወርክ እያስቸገረ ስለሆነ ለአንተም 2 ደቂቃ አስቀምጥልሃለሁ። በ2 ደቂቃ ውስጥ ሀሳብን ማቅረብ ትችላለህ፣ መጀመር ትችላለህ። ቤኪ ላይ ነው ያደረኩልህ ደቂቃውን። Go ahead።
እሺ ሰላም ሰላም፣ እንዴት ዋላችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ልጆች፣ ዘድንግል ዮሐንስ ነኝ። ያው ብሩኬ ይጠየቅ ባላችሁበት መሰረት ላይ እኔም አለው እዛ ቦታ ላይ የሄድኩት አንዱ እኔ ነኝ። ቦታው ላይ ስለነበርኩ ነው የምነግራችሁ። ምክንያቱም እኛ የሄድንበት ምክንያት ወይ ልጅቷን ልንጎዳ ወይ ቤተሰብ ልንጎዳ ልናስጨንቅ አይደለም የሄድነው። ቤተሰቧ እናትየዋ ሚዲያም ፈልገው እራሳቸው መረጋጋት ለህዝብ አሳውቁልን ስለተባለን ነው የሄድነው እንጂ እንደ ወንጀለኛ አልተሄደም። መጀመሪያ ይህንን አስረግጣችሁ እንድትሰሙ ስለምንፈልግ ነው። እናትየዋን already አሁን ብደውላቸውም ቃላቸው አንድ ስለሚሆን ማለት ነው፣ አባትየውም እናትየዋም። ስለዚህ እዛ ጋር
Invite አድርገውን ነው ሄድ ነው የምትለው?
አዎ፣ እኛ invite ተደርገን ነው። በመጀመሪያ ነገር እኛ ዝም ብለን አይደለም የሄድነው።
ማን ነው invite ያደረጋችሁ? ማን ነው invite ያደረጋችሁ? Invite እንዳላረጋችሁማ ቪዲዮ ላይ እኮ ይታይ እ?
እዛው ይኸውልህ ልነግርህ ነው።
እሺ።
ጎረቤት ያሉ ሰዎች እንደዚህ አይነት ነገር እዚህ ጋር ተቸግሯል፣ እናትየዋ እየተጨነቁ ነው ሲባል ሰው የተሰጠው block ስህተት ነው በጠቅላላ ማለት ነው። 18 የቤት ቁጥር 50 እየተባለ ነው አይደል? እዚህ ላይ የተለጠፈው። በቃ እንደዛ አይነት ልጅቷን የማሳደድ ባህሪ ስለነበረ እኛ ግን ልጅቷን ለማሳደድ አልሄድንም። ቤተሰቦቿ ተረጋግተው
እኮ እኔ ጥያቄ የምጠይቅህ ምንድን ነው፣ አንደኛ አሁን እናንተ የህግ አካላት አይደላችሁም። የህግ አካላት እንኳን የፍርድ ቤት መጥሪያ ሳይዝ ሰው ቤት መግባት እና መፈተሽ አይችልም። እናንተ ቪዲዮ ላይ በግልጽ እንደሚታየው ሰው ቤት ገብታችሁ እየፈተሻችሁ ነበረ። ማን ሰጣችሁ ስልጣን?
እኛ እንግባ አላልንም። እኛ እንኳን ከበረንዳው ላይ እንኳን መውጣት አልፈለግንም። እሳቸው ናቸው እባካችሁ ልጆቼ ይኸውልህ፣ ቆይ ልነግርህ ነው፣ አታቋርጠኝ።
አይ ሰው ሴትዮዋማ ሴትዮዋን እኮ እናትየውንማ ይሄ ልጅ አሁን ይሄ ልጅ ብሩክ ልጅ ቆይ እኔ ያየሁትን ልንገርህ።
ቤቱ ማቋረጥ አይችልም አይደል ያልከኝ?
እሺ እኔ ደግሞ ልንገርህ።
ቤቱ ማቋረጥ አይቻልም ነው አይደል ያልከኝ?
ይሄ ልጅ እኮ ሲበረብር ነበረ፣ ነው አሳዩ እያለ እኮ ሴትዮዋን እንደ ፖሊስ እኮ የቱ ጋር ነው ያስቀመጠችው እያለ እያስበረበራቸው ነበር እኮ።
ከዛ መጨረሻ ላይ ቆይ እኮ ልነግርህ ነዋ፣ እኮ ልንገርህ አይደለም እንዴ?
እሺ።
ሴትየዋ እኛ አንገባም ስንላቸው እንኳን ልጆች የባካችሁ ለህዝብ አሳውቁልኝ ብለው ያሉ ከቪዲዮ በፊት አንድ ሰዓት ያህል አውርተናል።
የታል እሱ አለ፣ ቪዲዮ አለ፣ ቪዲዮ አለ። እንደዛ ሲሏችሁ ግቡና አሳውቁልኝ ብለዋቸዋል። ቪዲዮ አለ።
ከቪዲዮ በፊት ይኸውልህ ልነግርህ ነው። አንድ ሰዓት ያህል አውርተናል ከእሳቸው ጋር በር ላይ አንድ ሰዓት አውርተናል። ከዛ ወደ ውስጥ ገብታችሁ ለህዝብ ማሳወቅ እፈልጋለሁ። ነጋሽ ሚዲያ ደውዬለት አልመጣልኝም።
እሺ አሁን አንተ ከሄድክ አንተ ከነበርክ እዛ እሺ ቆይ አንድ ጊዜ hold on second፣ አንድ ጊዜ ዘድንግል ከነበርክ አንተ አሁን ብሩክ ጋር መደወል ትችላለህ።
እንዲሁም ለነጋሽ ሚዲያ ቆይ
ይሄኛው ልጅ ጋር መደወል ትችላለህ አሁን?
እንችላለን። ለምንድን ነው የማይቻለው?
እሺ ደውልለትና ይምጣ።
ለምን ፈለከዋል?
እሱ ደውልለትና ይምጣ።
Hello።
ሁንና አንተም ደውልለትና ይምጣና እናወራለን። አንተም ሁን እዚህ guest ላይ ሁን አንተም እና ደውልለትና ና ይምጣ። ብሩኬ ይምጣ። እሺ እስከዛ ድረስ
አይ ወንድምየው ከእሱ ጋር ግን በደንብ አውሩ። ምንም ደቂቃ አያስፈልግም።
ቆይ ቆይ አሁን ላውራ ነው።
ከእሱ ጋር ስታወራ በደንብ አውራ።
አዎ ቆይ ቆይ ይምጣና ብሩክ ይምጣና ቆይ አውራ ብሩክ ይምጣና አውራ።
እኔ ቪዲዮውን ፈልጋለሁ። በነገራችን ላይ አዎ፣ እኔ ቪዲዮውን ፈልገዋለሁ። ከዛ ካገኘሁት አሳይሃለሁ።
ቆይ ቆይ አንድ እሺ አዎ አለ።
እያስፈራሩ invite
ቆይ እና ከመጣ ይጥራውና እኔ እሱን ስለምፈልገው ነው ወንድምነት ያቆምኩት ውይይቱን። እሱኛው ይሄ ፎቶ ላይ ያለው ሰው የሚመጣ ከሆነ ብሩኬ ይምጣ። እሱ እስኪመጣ ስለፈለኩ ነው። አቤኒ welcome brother።
ሰላም እንዴት ናችሁ? ኤፊ ሁላችሁም ሰላም ብያለሁ። በቅድሚያ እንኳን አደረሳችሁ ብያለሁ።
አለን እግዚአብሔር ይመስገን። እንኳን አብሮ አደረሰን።
አሜን አሜን። ደቂቃ ተሰጥቶኛል፣ ማውራት ይችላል።
እሺ አቤንዬ ደቂቃውን ላስቀምጥልህ፣ እዛው ቤኪ ጋር ላይ ላስቀምጥልሽ። ተቀምጦልሃል። እሺ።
Okay እሺ። በመጀመሪያ እድሉን ስለሰጣችሁኝ በጣም አመሰግናለሁ። እንግዲህ ከምንድን ነው የምነሳው? ኤፍሬም ከእናንተ ልጀምርና ከዛ በኋላ ወደ ቪዲዮ እንመጣለሁ። ከዛ በኋላ ደግሞ ሀሳቦችን መስጠት እጀምራለሁ ማለት ነው። የመጀመሪያው ይህን የሚያክል ጥፋት ስታጠፋ በልጅቷ ጉዳይ ቪዲዮ ገብታችሁ እንደዚህ live ገብታችሁ ተመካክራችሁ አታውቁም። ጥፋት አጥፍታለች ብላችሁም አታውቁም። ስለዚህ ይሄ አንዱ fair አይደለም።
ቆይ ማስታከያ ልስጥ፣ ማስታከያ ልስጥ።
በነገራችን ላይ
አይ ማስታከያ ልስጥ እሰጥሃለሁ።
ደቂቃ ያዝልኝና ስጥ።
ነው ደቂቃው don't worry ስለ ደቂቃው። ልጅቷ ተሳስታለች ለማለት ጥፋት አጥፍታለች ይቅርታ ለመጠየቅ እናንተ አልቀደማችሁ ነው። መጀመሪያ ነው ከእናንተ በፊት የተናገርነው።
እንደዚህ official live ላይ ቪዲዮ ምናምን ተሰርቶ ነው ወይስ
መጀመሪያ Live ላይ live ፕሮግራም ላይ ልጅቷ ማድረጉ ካረገችበት ሰዓት ጀምሮ አሁን ዛሬ live የገባሁት አሁን ነው አይደለ? ትላንት ይኸው ወንድም የው ቤት ቤኪ በረከት ቤት ከታች ያለው ቤኪ ማለት ነው። እሱ ቤት ነበረ። እሱ ቤት ረጅም ሰዓት ወስጄ እኔም እሱም ኤርሚያስም ሁሉም ሲያወራ ነበረ። በትክክል በፍጹም ተቀባይነት የሌለው ነው።
እንደዚህ አይነት ነገር የሚያደርጉ ሰዎች በፍጥነት መቆም አለበት፣ ይቅርታ መጠየቅ አለባት፣ ትክክል አይደለም ብለን ትላንት ድረስ ማለት ነው፣ ትላንትና ማታ ድረስ live ኣችን ላይ ተናግረናል። Every live ላይ ነው የተናገርነው።
እሺ፣ ለእሱ ይቅርታሽ ስላላየው ይሆናል። ምናልባትም የብዙዎችን comment ስላየው የብዙዎች ፕሮቴስታንት ልክ ነች እንኳን ደግ አደረገች እዚህም comment ላይ እያየው ስለነበር ነው። እና ይሄ ልክ አይደለም። በእኛ ቤተ እምነት የሚከበር ነገር ከሆነ አክብሩልን። እናንተ መከበር ካለባችሁ እኛም ማክበር አለባችሁ። ይሄ ግዴታ ነው። እንዲወዷችሁ ምንም ነገር ማድረግ አይጠበቅባችሁም። ጥፋት ካጠፋች አዎ ልክ አይደለችም እሷን ለህግ አቅርቧት። ከዛ ይሄ ልጅ ጥፋት ካጠፋ ለህግ እናቀርበዋለን። ብሩክ ሲሄድም እኔ በስልክም በሁሉም ነገር ነበርኩኝ። ይሄ ልጅ ሲሄድ አንደኛ ቪዲዮም መቅረጽ የተጀመረው ልጅቷን አስፈቅደን ሴትዮዋ ማነው እናትየዋ ፍቃድ ተጠይቆ ነው። ማንም አስገድዶ አይደለም። ስንሄድም ደግሞ of course አካባቢዋን ሁሉም ሚዲያ ላይ ተለቋል። እዛ አካባቢ ለእናትየዋ ደህንነት ሲባል ይሄ ቪዲዮ ለእናትየዋ ነው የሚጠቅመው እንጂ ለእኛ ምንም የጠቀመን ነገር የለም። ለምን ከተባለ በጣም ብዙ ስሜታዊ የሆኑ እንዲሁም ደግሞ በመንፈሳዊ ሕይወትም በቤተ ክርስቲያን ትምህርትም ብዙ እንትን የሌለ እውቀት የሌላቸው በጣም መንፈሳዊ የሆኑ ወንድሞቻችን አሉ። እነዚህ ወንድሞቻችን ነገ ላይ የሆነ ሄደው የሆነ ጥቃት ከሚያደርሱ እኛ ቀድመን ሄደን ልጅቷ ካለች ለፍርድ እናቀርባለን። ካልሆነ ደግሞ እዛ ቤት መጥተው እንዳያስቸግሩ at least የቤተሰቧን ሀሳብ መቀበል አለብን የሚል ነገር ተመካክረን ሄድ ነው። ይሄንን ምንም ጥያቄ የለውም። ገና ሳምንት እሁድ ሁላ እናትየዋ በጣም ስላሳዘኑን ሌላ ነገር ሁላ ሄደን እንጠይቃቸዋለን። በቤተሰብነት ምንም ችግር የለውም። እሷን ማግኘት እሳቸውን ማግኘት ከተቻለም የእሳቸውንም ሀሳብ መጠየቅ ትችላላችሁ። የጠቀመው ለእሳቸው ነው። ለምን በጣም ብዙ ስሜታዊ የሆነ ኮዬ ፈቼን የሚያስስ ወጣት አለ። ስለዚህ ስሜታዊ ሆኖ የሆነ ነገር ከሚያደርጋቸው አስቀድመን የእሳቸውን intention መጠየቅና ለህዝቡ ማድረስ እሳቸውን ነው እንጂ የሚጠቅመው ማንንም አይጎዳም። ልጁ የምርም ደግሞ ባሩክ ጥፋተኛ ነው ሰው ቤት መግባቱ ከተባለ የምርም እናትየዋ ሳይፈቅዱ ከሆነ እዛ ቤት የገባው እኔ እርግጠኛ ነኝ ፈቅደው እንዳስገቡን ቪዲዮ ቀርጸንስ ብንለቅ ለእርሶም ጥሩ ነው ብለን እሱንም ፍቃድ ጠይቆ እንደቀረጸ በጣም እርግጠኛ ስለሆንኩ ነው የምናገረው። ስለዚህ ይሄ ሁላ ነገር ሆኖ የምርም ደግሞ ጥፋት አለበት ካላችሁ ደብቃችሁ ያስቀመጠችኋትን ልጅ ለፍርድ አቅርቡልን፣ እኛ ልጁን ለፍርድ እናቀርበዋለን። ምንም ችግር የለው። ግን at least እዚህ ሚዲያ ላይ ገብታችሁ ለመወደድ ያልሆነ ሀሳብ የምትሰጡ ሰዎች please ከዚህ ድርጊታችሁ ብታቆሙ ጥሩ ነው። እና ምንም ችግር የለውም። ከህግ የሚያመልጥ ነገር የለም። ይሄው እኮ 2 ሚሊዮን ምናምን ቪዲዮ ውስጥ ሲታይ እኮ ኤፋዬ ተደብቀን አይደለም፣ ከህግ በላይም ሆነን አይደለም። At least ግን እሳቸውንም ይጠቅማል በሚል ሀሳብ ነው። እንደዚህ አይነት ስህተት አንሰራ። ገባችኋ? የሆነ ነገር ቢደርስባቸው ወይም ደግሞ ከሌላ ቤተ እምነት የሆነ ነገር ቢያደርጋቸው እኚህን እናት ኦርቶዶክሳውያን ገደሏቸው ነው የሚባለው። ስለዚህ እኛ እዚህ ላይ ያለን ልጆች ቀድመን ሄደን at least ለእናትየዋም ሽፋን ማድረግ አለብን። ብዙ ሰው ተረጋግቷል በእናትየዋ። እናትየዋ በጣም ነው የምታሳዝነው ተብሏል እኮ። ለምንድን ነው? ሚዲያ ላይ ስለወጡ ነው። ምንም ጥያቄ የለውም። ባያቋትስ እሷ እኮ ናቸው የቤቲ እናት ማለት እሳቸው ናቸው ተብሎ የሆነ ሰው የሆነ ነገር ቢያደርጓቸውስ? ይሄ ለእሳቸው ነው የጠቀመው። እሳቸው ፈቅደው ነው የተቀረጸው እያንዳንዱ ነገር እሳቸው ፈቅደው ነው ወደ ቤታቸውም ያስገቧቸው። ስለዚህ በዚህ ምንም ችግር የለውም። እናንተ ብቻ ልጅቷን ለፍርድ አቅርቡልን፣ እኛ ለፍርድ እናቀርበዋለን።
ቆይ ቆይ አቤኒ፣ ወደዛ እንመጣለን፣ ወደ እሱ እንመጣለን። So እሱን ከማድረግ በፊት አሁን አንተ ባሮክን መጥራት ትችላለህ። አሁን መምጣት ትችላለህ።
ልጅቷን እዚህ ሚዲያ ላይ ከመጣችኋት እኛም ባሮክ እናመጣዋለን።
እዛ እኛ ለ solution ነው እሱን አምጣው የምንልህ እኮ።
እሷንም አምጧት፣ አዎ እሷንም አምጧት። ለ solution ነው ይፋዬ፣ ለ solution እሷንም አምጧት፣ እሱንም አምጡት። በህግ ይጠየቃል እያላችሁ ያላችሁት በህግ ለመጠየቅ እሷንም አምጧት፣ እሱንም እናመጣዋለን፣ በህግ እናስጠይቃችኋለን። ከዛ በኋላ መሀል ላይ
አምጣት ስትል እኮ እኛ ጓዳ እኮ ደበቅናት እኮ አስመሰልከው አቤኒ።
Of course መፈለግ አለባችኋ። የሆነን ሰው እኮ ለህግ ለማቅረብ እንደዚህ ሚዲያ ላይ ስትወጡ ይፋ ይቺ ልጅ ጥፋት አጥፍታለች፣ አዎ እሷንም አስቀድማችሁ ደግሞ
እኛ እሱንም አላመጣንም እሷንም እሱንም አላመጣንም እሷንም አላመጣንም። እኛ ከአደባባይ ላይ የተደረገውን ነገር አይተን ትክክል አይደለም ብለን ያውገዝን ድርጊቱን እንጂ አምጡ አምጡ ስትል እኛ ጋር ያሉ ነው ያስመሰልካቸው እኮ ሁለቱ።
ኤፋዬ አሁን ይኸውልህ ልጁ ልክ ነው አይደለም ለማለት ምንድን ነው አንተ እንትን ማለት ያለብህ አንተ ቤታቸው መግባቱን ነው አይደል ያያችሁት? ነገር ግን በር ሰው ቤት ሲገባ በር ይንኳኳል አይደለም?
እንደሱ አይደለም። ቤታቸው ቢገባ አይደለም ቤታቸው መግባቱ አይደለም። ቤታቸው መግባቱ አይደለም አቤኔ፣ ቤታቸው መግባቱ ሳይሆን ቤታቸው ከገባ በኋላ እናትየውን ሲያስጨንቃቸው እንደገና አጨንቋ እንዴ ልጮ ነው አሉ እኮ ልጮ ነው እያሉ እኮ እየጮሁ ነበር እኮ እናት።
እሺ አልተጨነቁም፣ ፈቅደው ነው አለ እኮ ኤፋ። ስለ ልጅቷ ህመም፣ ልጅቷ ቤቲ የቀድሞ ልጅ አይደለችም ይቺ። ስለዚህ ባደረገችው ነገር እሳቸውም ደንግጠው ነበር። ቤተ ክርስቲያን ነበሩ። ከቤተ ክርስቲያን ስመለስ ነው በጣም ልጅቷ እየተፈለገች እንደሆነ የሰማሁት። ሰው እኮ በር
ታዲያ እንደዚህ ሁሉ ሲሉ አቤኒ ታዲያ እንደዚህ ሁሉ ታማለች ሲሉ እንኳን እኮ አራራችሁላቸውም። ልጁ እኮ እንደዛም እኮ ብሎ እኮ አራራላቸውም።
ምናምን እኛ እኮ ምንም እኮ አልተባለ። ይኸውልህ ምንም አልተባሉም። እሳቸው ፈቅደው ነው። ቪዲዮ እኮ ፈቃደኛ ሳይሆን እኮ ሰው አይቀረጽም። እሳቸውን መጠየቅ እኮ ነው። አሁን እኮ እሱን ጥፋተኛ ለማድረግ እሳቸውን አምጥታችሁ እስኪ እንዴት ነው ወደ ቤት የገቡት? እንዴት ነው የቀረጿችሁ? አስገድደው ነው ወይ ብላችሁ ጠይቃችሁ፣ አዎ ካሉ of course ጥፋተኛ ነው። ግን በር ተንኳኩቶ ነው የገባ ነው። ሲገቡ እሱና ከላይ ያለው ልጅ አለ፣ አንድ ልጅም ሌላ አለ። እኔ በስልክ ስለነበርኩ ነው ራሴን ወክዬ እየተናገርኩ ያለሁት፣ ምንም ስለማልፈራ ነው። ለምን መሰለህ ይፋይ፣ በር ተንኳኩቶ መግባት እንችላለን ወይ እንደዚህ እንደዚህ እየተባለ ነው ሰምተዋል፣ ኑ እስኪ ግቡና እናውራ ብለው ነው ያስገቧቸው። ይሄንን ነገር ካላሉ እሳቸው የምርም አስገድደው በር ገንጥለው ነው የገቡት ካሉ ጥፋት ነው። እሳቸው ግን ኑ እንደውም እስኪ ሚዲያ ላይ እንዲህ እንዲህ እያሉ ነው፣ እንደው ቪዲዮስ ብንሰራሉት ለእርሶም ይጠቅሙታል፣ ፈቃደኛ ነው ወይ ብለው አዎ ፈቃደኛ ነኝ፣ እኔ እንደውም ደስ ይለኛል፣ እስኪ ለሰውም ያለውን ነገር ማሳወቅ እፈልጋለሁ ስላሉ ነው የተቀረጸው።
እንዴ አቤኒ ምንድን ነው እያልክ ያለው? ቪዲዮ ላይ እኮ እንደ ብርጌድ ጦር እንደ ወታደር እኮ ነው እየደነፋ የነበረው። ምንድን ነው ይሄ ገብታችሁ እኮ ቁጭ አድርጋችሁ እናትየውን እኮ በስነ ስርዓት interview ያደርጋችሁ እኮ
በእሳቸው ዙሪያ አይደለም የደነፋው፣ በልጅቷ ስራ ነው።
ሲደነፋ ነበር እንጂ እየተንጎራደደ ነው አሳዩኝ ምሩ እያለ ሁሉ እንደ ወታደር እኮ ነው ሲያደርገው የነበረው እኮ። ሴትዮዋ ልጮህ ነው ጨንቆኛል እያሉ አልነበረም እንዴ?
በልጅቷ ስራ
እኛ ቪዲዮ
እሳቸውን አምጧቸው እንግዲህ እሷቸውን አምጥታችሁ ይፋ እንዴት ነው ያደረገው? እንዴት ነው ሲገባ የገባው? ከዛ በኋላስ በር ገንጥሎ ነው ወይስ አስፈቅዶት ነው ወይ የገባው? አስፈቅዶት ነው ወይ ቪዲዮ የቀረጸው ብለህ ጠይቋቸው።
እኛ በር ገንጥሎ ነው አላለም።
አይ አስገድዶኝ ነው እኮ አስገድዶኝ ነው ካሉ ወደ ህግ ይመጣል። ችግር የለውም እኮ አሁን እኮ ይሄ ምንም ህግ የሚያስፈራ ነገር እኮ አይደለም። ሰው ጥፋት ካጠፋ በህግ ይጠይቃል። እኛም እያለን ቤተሰብ የሆነ ነገር ከሚደርስባቸው at least እኛ ቀድመን ማግኘታችን ለእነሱም ጥሩ ነው። ገባ? እሳቸው ልጅቷንም ብናገኛቸው ለህግ አሳልፈን ነው የምንሰጠው። እኛ ክርስቲያኖች ነን። ምንም ነገር ሊደረግ አይችልም። ይሄ ከልክ ያለፈ ነገር አይደረግም። ምክንያቱም ስሜታዊ የሆነ ሰው ቢያገኛቸው ግን እሳቸውንም ልጅቷንም ይጎዳል። እንዲሁም ደግሞ የሌላ ቤተ እምነት ፖለቲካ ለመስራት የሆነ ነገር ቢያደርግባቸው ኦርቶዶክሳውያን እንደዚህ ያደረጉ ነው የሚባለው። ስለዚህ ቀድመን ማግኘታችን ጥሩ ነው ተብሎ ነው። ግን የምርም ደግሞ በአገባባቸውም በካሜራውም በቀረጻውም በሁሉም ነገር ወይ
እሺ አቤኒ አንድ ጥያቄ ልጠይቅህ እኔ አንድ ጥያቄ ልጠይቅህ እኔ። ይሄ ነገር ይሄ አሁን የተነሳው ግርግር በልጅቷ መሀል በእነሱም በነባሮኬ መሀል በእናንተ መሀል እሱ እንዲስተካከል ትፈልጋላችሁ? እናንተ ፍላጎት አላችሁ ፍትህ እንዲያገኝ?
በባሩክና በምን ማለት?
ባሮክም ያደረገው ነገር በልጅቷም ጉዳይ ላይ ይሄ ነገር ወደ አንድ ነገር እልባት እንዲመጣ ትፈልጋላችሁ ወይስ የጥልና ድብድብ የውካታ ምንጭ እንዲሆን ነው የምትፈልጉት?
No፣ የውካታ ምንጭ አይደለም ኤፋይ። አሁን እንደው ይችን እንደ ጥፋት ተይዞ balance ለማድረግ እየተሞከረ ከሆነ ጭራሽ የማይሆን ነገር ነው። በህግ ትጠይቃለች፣ በህግ ትጠየቃለች፣ እሱም በህግ ይጠየቃል።
Balance ለማድረግ አይደለም ሄድ ነው። No, አይደለም ያደረግ አቤኒ አይደለም አይደለም፣ balance ለማድረግ አይደለም ሄድ ነው።
አለቀ።
እኛ balance ለማድረግ አልሄድንም። እኛ balance ለማድረግ አሁን ጥፋትም በጥፋት እኮ አይጣጣም እኮ። እኛም እያልን ያለ ነው ይሄንን ነው እኮ። አሁን እኛ ልጅ አላጠፋችም እኮ አላልንም እኮ። ልጅቷ ስታጠፋ አጥፍታለች ብለን እኮ live ከፍተን ተናግረናል። ልጅቷ አንዴ አይደለም ደጋግመን ደጋግመን ተናግረናል እኛ። እና እንደውም ተነጋግረን ብቻ ሳይሆን ወደ solution ኑ እኔ እንደው ያልኩትን ቃል በቃል ልንገርህ። እኔ አሁን ወንድምየው ቤት እንደውም ወንድምየው ቪዲዮ download አድርገህ ታመጣለህ። እንግዲህ ለምን ይሄ ሁሉ ሰውም ሰምተዋል፣ እርግጠኛ ነኝ የነበረውን ምን ስል እንደነበረ ልንገርህ። እኔ እንደውም ትላንት ልጅቷ ይሄን እንደዚህ እሱ ይሄን እንደዚህ ከማድረጉ ማለት ነው ምን እያልኩ ነበር እኔ solution ብዬ ማለት ነው። ጥፋት አጥፍታለች ልጅቷ፣ ችግር የለውም ልጅቷ ትምጣና ይቅርታ ትጠይቅ፣ እሷ ይቅርታ ትጠይቅና መካስ ካለብን ደግሞ እኛ እንክሳለን፣ ችግር የለውም። የተቀደደው ስዕለ አድኖ ነው የኦርቶዶክስ አይደለም ወይ? ምን ችግር አለ? እኛ ስዕለ አድኖን የተቀደደው የተበላሸ የተባለውን እኮ ገዝተን መተካት እኮ እንችላለን። እኛ ገዝተን ተክተን እንደውም አቅራቢያ ላለ ደብር እዛ ከእነሱ አካባቢ ገዝተን ተክተን ማስገባት እንችላለን፣ መካስ እንችላለን።
ኤፋ
ችግር የለውም። ይቅርታ ብቻ ሳይሆን እንደዛ አድርገን ማስተካከል እንችላለን።
ይሄ እኮ ኤፋይ
ይሄ ነገር መሆን የለበትም ብዬ ስናገር ነበር live ላይ እኮ።
ይሄ የስዕል ጉዳይ እኮ አይደለም። ስዕሉ ስለተቀደደ እንደው ቤተክርስቲያን የሚጎልባት ነገር ኖሮ ሳይሆን የክብር ጉዳይ ነው።
ይገባኛል።
ነገ አንድ ሰው ተነስቶ ይሄን የሚያደርግ ከሆነ ይቺ ልጅ የምርም በህግ ካልተቀጣችና የሆነ ነገር ካልተደረገ በይቅርታ ተመልሳ ሌሎችም ደግሞ ይሄን ነገር እንዳይደግሙት ካልተደረገ ነገም ተነስቶ ይሄን ነው የሚያደርጉት።
ይገባኛል። Of course ይገባኛል። That's why እኮ ለክብርም እኮ ነው የምልህ።
ኤፋ ታውቃለህ፣ ከዚህ በፊት ቤተክርስቲያን ግቢ ውስጥ ገብታ የዘመረች ልጅ ነበረች አይደለ? So ቤተክርስቲያን ሄዳ ይቅርታ ጠየቀች። ምን ተደረገች? ምንም። ሰዎች ስሜታዊ ሊያደርግ የሚችል ነገር በክብር ሲመጣ ነው። እስኪ ኤፋዬ እግዚአብሔር ምስክሬ ነው። አንድ የፕሮቴስታንት እምነት ተከታይ እስኪ ቁራን ቀዳዶ ቪዲዮ ይልቀቅ። አያደርገውም። ለምን? ክብር ስለምታከብሯቸው እኛን ስለናቃችሁ ነው እንደዚህ የሚደረገው ነው። ይፋ ይሄ ስሜታዊ ያደርጋል። በነገራችን ላይ እንደው የባሩክ ንግግሩን አይታችሁ እንደው
እንደሱ አቤኒ እንደዛ ይኸውልህ፣ እንደዛ ከሆነ ይኸውልህ፣ ቆይ፣ ይኸውልህ አቤኒ፣ አሁንም ይሄ ነገር ጥሩ ነገር እኮ አይደለም እየተናገርክ ያለው።
አይደለም።
እንደሱ ከሆነ እኛ ንቀናችሁ ነው እኛ የምንባለውን ነገር፣ እኛ ላይ የሚደረገውን ነገር ላምጣ። እሱን ደግሞ እኔ አሁን ሲቃጠል ቤተክርስቲያናችን ሲቃጠል ጋዝ ሞልተው አምቦሃ church እኔ ባለሁበት ጉባኤ ላይ ቁጭ ብዬ ባለሁበት ሲወረወ ይህንን እናምጣና ስለናቃችሁ ነው እንደዚህ ነው እንደዚህ ነው እንበል justify እናድርግ ወይስ እንደዚህ አይነት ችግሮች ሲፈጠሩ ቶሎ ብለን ችግሩን እርማት ሰጥተን ይቅርታ እንዲጠይቁ አድርገን ድጋሚ እንዳይደገም ደግሞ እንደዛ አይነት ነገር መስራት ነው የሚሻለው ወይስ ለነገሩን ይበልጥ አቀጣጥሎ ሰዎች ወደ እንዴ ክርስቲያኖችም አይደለንም እንዴ?
እንዲቀጣጠል እኮ አይደለም ኤፋዬ፣ እንዲቀጣጠል አይደለም ነገሩ። የምርም ደግሞ ልጅቷ የምርም ተጸጽታ መታ መጠየቅ ካለባት በህግም ተጠይቃ ሰው እኔ personally ምንም ነገር እንዲደርስባት አልፈልግም። በህግ መጠየቅ ካለባት ግን ይሄ በግልጽ የተቀመጠ ነው አይደለ? በአንቀጹ ላይ የተቀመጠ ነው። ይሄ በዛ መሰረት መቀጣት ካለባት ተቀጣ። ከዛ በኋላ ግን ነገሮችን ከዚህ በኋላ እንደዚህ አይነት ነገር እንዳይደገም እናንተ ደግሞ ሚዲያ ላይ ያላችሁ መምህራኖች ተናገሩ። ትናንትና አሁን ብዙ የተወሰኑ ቤቶች ስም መጥራት ባልፈልግም ስለ ስዕላት ተነስቶ ብዙ ነገር ሲባል ነበረ። Okay፣ አሁን ይሄ ነገር የተነሳው በመቅደዷ ነው። እሰይ ደግ አደረገች ነው የሚመስለው። ይፋ አንተ personally ልክ አይደለችም ልትል ትችላለህ። ምናልባትም 200 300 ሰው ይዘህ ልክ አይደለችም ልትል ትችላለህ። በጣም ብዙ ሚሊየን ሰው እንኳን ደግ አደረገች፣ ይሄ ጣዖት ነው መቃጠል አለበት ምናምን ሲሉ ነበረ። ይሄ ነገር አያስኬድም ነው።
አይሉም። ማናቸው?
ነገ ይሄ ነገር አለመደገሙ
አቤኔ እንደዚህ አትበል። አይሉም። ወንጌላውያን አይሉም። አቤኔ እንደዚህ አይነት ነገር ኃላፊነት የምትናገረው ነገር 700 ሰው አለ ኃላፊነት። ወንጌላውያን ይቃጠል ጣዖት ነው አይሉም፣ አይሉም። እንደዛ ትክክል አይደለም። እንደዛ አንልም። ሚዲያ የሚከፍትም ሰው አንድ ሰው እስቲ live የሚከፍት ሰው አሳየኝ፣ እንኳን ተቃጠለ የሚል ሰው አሳየኝ። ከዛሬ ጀምሮ ከኛ ጋር እሱ በደረሰበት አንደርስም። ንገረኝ። አንድ ሰው live የሚከፍት ሰው እሰይ ተቃጠለ የሚል ሰው አሳየኝ። እንደ እኛ አንልም። እሰይ ተቃጠለ እንዴት እንላለን? ሰው የሚያምንበት ነው። የምታምንበትን አንተ አይደለም ማቃጠል disrespect ራሱ ማድረግ አትችልም። መብት አይደለም። እኔ ትክክል አይደለም ብዬ ሞግታለሁ ስል ከዳ አንተ ከፈለክ ያንተ መብት ቤተክርስቲያኒቷ መብት ነው። ከዛ በኋላ ስዕል አያስፈልገኝም ብትል እንዲህ ነው ብትል እንዲህ ነው ብትል ውሳኔው የነሱ ነው። እኔ አሁን ትክክል አይደለም ስል ብዬ ልሞግት ነው የምችለው ሀሳብ እንጂ ማነኝና ነው ማቃጠል ውስጥ መቅደድ ውስጥ ምናምን ገባ።
እሱን ነው የምልህ ይፋዬ። ምክንያቱም ይሄ እኮ ለዘመናት ሲነሳ የነበሩ ጥያቄዎች ናቸው። ለዘመናትም ሲመለሱ የነበረ ጥያቄ ነው አይደል? So በትምህርት እኮ ትሞግታለህ። የወተን በመሰዳደብም በምንም እኮ ነገሮችን እንሞግታለን። ግን እንዲህ በዚህ ልክ ደግሞ ክብርን የሚነካ ነገር ሲሆን ይፋ ልክ አይደለም። So ህግ አለ፣ ከህግ በላይ የሆነ ሰው የለም። ስለዚህ በቤተ እምነት የመጣ ነገር ህግ ሊፈታው ይገባል። ይሄ ጥፋት ከሆነ እሷም በህግ መቀጣት አለባት። ተቀጣም ደግሞ ይቅርታ ጠይቃ ነገሩን ማብረድ ይሄ ልክ ነው፣ ክርስቲያናዊም ነው። ልጁም ደግሞ ጥፋት ካለበትና እውነትም ምክንያቱም
ክርስቲያናዊ መቀጣቱ ነው አቤኔ፣ ቅጣት ነው ክርስቲያናዊ።
ይቅርታውን እኮ አልኩኝ ኤፋ፣ ይቅርታውን አልኩኝ። አሁን ይሄ ልጅም ደግሞ ጥፋት አለበት የምትሉ ከሆነ
Okay እሺ፣ ለምን ባሮክን ጥራውና ለምን ወደ solution አንገባም? ባሮክን ጥራውና የሚመጣ ከሆነ አሁን ገብተን ለምን ነገሩ በአጭሩ የሚቀጭበትን ነገር አንፈልግም? ተነጋግረን ይቅርታ የምናደርግ ከሆነ ካስ ያለብንም ነገር ካለ ክሰን ነገሩ መሬት
ለምን ልጅቷ ሳትኖር ለምንድን ነው ባሩክ የሚመጣው? ይፋ ልጅቷ ሳትኖር ያው እኮ ከእናንተ በላይ እኮ
ነው ችግር የለም፣ እናመጣለን። ልጅቷን እኮ ችግር የለውም። ልጅቷን ማምጣት አሁን ሳይሆን የምናመጣት እኛ ከተነጋገርን በኋላ ደዋል። እኔ እግዚአብሔር ምስክሬ ነው። እኔ ጴንጤ ትሁን አትሁን አላውቅም እስካሁን ድረስ ያው እግዚአብሔር ምስክሬ ነው። ልጅቷን አላውቅም። እኔ ጴንጤ ትሁን አይቻት አላውቅም። እኔ ስዕል ስትቀድ ነው ያየሁት ቪዲዮ ተለቆ እንደናንተ ማለት ነው።
አላውቃትም።
ጴንጤ ያውቃሉ። አሁን እዚህ ውስጥ ያለ ሰው አለ። እሷ church እሷ የምትገለገልበት church ያለ ሰው ያውቃል። ስለዚህ ማውጣት ነው።
እኔ ጴንጤ መሆኗን ራሱ አላውቅም። እኔ ስትቀድ ነው እዛ ላይ ያየሁት፣ ናት ሲባል ነው ያየሁት እንጂ አላቅም።
ያዩዋትም ሰዎች አሉ። በጣም
እኔ ከነመፈጠሯም እዛ ስል ላይ ነው ያየሁት።
እሱማ ሁሉንም ሰው እኮ አታውቅም። ይፋ ያው እዚህ ሚዲያ ላይ ያሉትን ሰዎች ካልሆኑ በስተቀር እንዲሁ ላናውቃቸውም።
አይ ነው።
እያንዳንዱን ሰው እንወቅ ቢባል ከባድ ይሆናል። ነገር ግን አሁን ባሩክ ይምጣ ይምጣ፣ ባሩክ አይመጣም፣ በሚገባ አይመጣም ነው የምልህ ይፋ በእርግጠኝነት። ለምን ከዛ በፊት የጠፋ ጥፋት አለ። ከዛ በፊት ያጠፋው ሰው ተጠይቆልን እሷ ከመጣችና እዚህ ሚዲያ ላይ እሱም መምጣት ይችላል። ችግር የለውም።
Okay፣ አሁን እሺ፣ አሁን ይህንን ልተውና respect አደርጋለሁ አንተን፣ it's okay፣ ጓደኛው ስለሆንክ መምጣት አይችልም አይችልም፣ ችግር የለውም።
እንደዛ እናደርግ። ለምን መሰለህ ብሩኬ? ስለዚህ አሁን እሷም ደግሞ እሱም ከዚህ በላይ ጥፋት ካጠፋ ከዚህ በላይ የተሰቃዩ እናት አሉ፣ ይክሰሱ፣ ችግር የለውም። በህግ መጠየቅ ይችላል። የምር ማስገድዶ ገብቶ ቀርጾ ከሆነ በህግ ይጠይቃል፣ ችግር የለም። እዚህ ሆይ ሆይ የሚሉ ሰዎች ናቸው ነገሩን እያባባሱት ያሉት። ነገር ግን ተደብቃ ይሄን ነገር ለማጣፋት እየተሞከረ ከሆነ አይሆንም። ባሩክ በጭራሽ እዚህ ላይ አይመጣም።
አይደለም፣ አይጣፋም። አቤኔ አሁንም ይህንን ደጋግሜ አትበል። ይሄ ነገር አይጣፋም። ስህተት በስህተት አይደለም። እኛ ይህንን ነገር አብዛኛው የኦርቶዶክስ ራሱ የኦርቶዶክስ አብዛኛው ላይ የሚከፍቱ ሰዎች ራሱ ተቃውመውታል። አብዛኛው ማለት 99% ኦርቶዶክሳውያን ራሱ ትክክል አይደለም፣ የነ ባሮክ ስራ ትክክል አይደለም። አንዳንዶቹ ደግሞ እንደውም በህግ መጠየቅ አለበት ብለው አንቀጽ ሁሉ እየጠቀሱ ኦርቶዶክሳውያን እዚሁ ላይ የሚከፍቱ የሚያስተምሩ ሲናገሩ ነበረ። የልጅቷን በጣም ያሳበዳቸው ልጆች ማለት ነው። እነሱ መሄዳቸው ደግሞ እንዴት እንደዚህ አይነት ጥፋት ያጠፋሉ ሲሉ ነበር። ቪዲዮ አሳይ ካልክ ማሳየት እንችላለን። Live እዚሁ የሚከፍቱ የምታውቃቸው ሰዎች እንደዛ ሲሉ ነበር ከፍተው። So ትክክል አይደለም። ይሄ እኮ በሁሉ የተገለጠ ነው። እነ ባሮክ ያደረጉት ነገር ትክክል አይደለም። ቪዲዮ ገላጭ ነው። አቤኔ አሁን ከምትነግረኝ በላይ ቪዲዮ ገላጭ ነው። ግን ደግሞ ይህን ስል ምን አርግ መሰለ ለማካካስ ምናምን አይደለም አቤንዬ አይደለም። እኛ የልጅቷን ጥፋት ማካካስ አይደለም አቤንዬ አይደለም፣ እንደዛ ማለት አይደለም። ከመጀመሪያውም እኮ እኛ ጥፋት ነው ያልነው ብሩክም ሳይሄድ እኮ ምንም እናንተም ሳታረጉ ነው። ትክክል አይደለም፣ ይሄ ጥፋት ነው፣ በፍጥነት መታረም አለበት፣ ይቅርታ መጠየቅ አለበት እያልን የነበረው ማለት ነው። ሲታረምም እኮ የሚታረም አሁን በቃ ትክክል ነው አንድ በአንድ ተጣፍተዋል ምናምን ነው እንደሚባለው አይደለም። እሱ ድርጊቱ ይቅርታ መጠየቅ ካለበት ይቅርታ ይጠይቃል ከሄዱት ሰዎች ጋር። እሷም ደግሞ ለድርጊቷ ይቅርታ መጠየቅ ካለባት ይቅርታ ትጠይቃለች። So አሁን ክርስቲያን base ን በለቀቀ መንገድ አይደለም ነው።
አዎ አሁን ኤልፋይ ምን አለ መሰለ፣ አሁን ልጅቷ ጥፋት ስታጠፋ በቃ live ላይ ነው፣ ሁሉም ሰው ጥፋቷ ምን እንደሆነ እያንዳንዱ ነገር ያውቃል። ልጁ ጥፋቱን ማጥፋቱን ቪዲዮ ነው ያያችሁት። ነገር ግን አሁን እዚህ ቦታ ላይ መጥተው መክሰስም ቤታቸው እንዴት እንደተገባ እንዴት እንደቀረጹ ምናምን መክሰስም ካለባቸው እሳቸው ናቸው የሚከሱት። መከሰስም ካለበት ደግሞ የምርም ጥፋት አጥፍቶ ከሆነ ይከሰሳል፣ ችግር የለውም። ሰዎች እንዲሁ ስላዩት በቪዲዮ ብቻ ጎረቤትም ሊሆን ይችላል እኮ ባሩክ ሄዶ እኮ የቅርብ ሰውም ሊሆን ይችላል እኮ። ነገር ግን እሳቸውን ማይጎዳ ነገር እሳቸውን የምርም ነገ እሳቸው እኮ ናቸው እናት ተብለው የሆነ ጥቃት እንዳይደርስባቸው ከዛ angle አይቶት ሊሆን ይችላል። ይሄን ነገር ከግምቱ መዋል ጥሩ ነው። ነገር ግን በህግ መጠየቅ አለበት።
እንዴ እናት ናቸው ጥቃት ላይደርስባቸው ትላለህ እንዴ? ኦርቶዶክሶች ኦርቶዶክስንም ይደበድባሉ እያልከኝ ነው አቤኔ? አደጋ ያደርሳሉ እያልከኝ ነው? ኦርቶዶክስ እኮ ናቸው እናትየው።
ኦርቶዶክስ ስለሆኑ ስላልሆኑ እኮ አይደለም እኮ ኤፋ፣ ይሄን ነገር ከሌላ ቤተ እምነት እንደዚህ ያደረጉና ፖለቲካ ይሰሩበታል ነው። ይሄ ኦርቶዶክሳውያን እሳቸው ነው ለእሳቸው እንኳን አልተመለሱም ተብሎ ፖለቲካ ይሰራበታል ነው። እሳቸው የምርም ቪዲዮ መሰራቱ ጠቅሞኛል ካሉ እንዲሁም ደግሞ ጎድቶኛል
እኮ እንደዚህ እንዲሆን የምታደርጉት እናንተ አይደላችሁም ወይ አቤኔ? ይሄ ነገር በፍጥነት እንዲስተካከል አልፈለጋችሁም እናንተ እኮ እያልኩ ነው ያሉት። እናንተ አልፈለጋችሁም።
መስተካከል እኮ ምኑን ነው የምናስተካክለው ኤፋ?
የተፈጠረውን ነገር ነው በልጅቷ መካከል ያለው በልጅቷም በእናንተ መካከል ያለው ነገር እንዲፈታ አልፈለጋችሁም እኮ እያልኩ ነው።
እንዴ ተደብቃለች እኮ ልጅቷ እኮ የለችም። የት አለች ልጅቷ? እኛ እኮ አሁንም እኮ ለህግ
እንዴ እንደዚህ ካዲያ እንደዚህ ሆና እንዴት ልጅቷ ትወጣለች? በእንደዚህ አድርገ አሁን አይገላትም እንደ ይሄ ልጅ አሁን ቢያገኛት እንደ ሁኔታው ከሆነ
አይነካትም። ክርስቲያን ነው እኮ የኦርቶዶክስ ልጅ ነው። አይነካትም በጭራሽ።
ቪዲዮ ላይ
የሄደውም እኮ ካገኛት የሄደውም ለህግ አሳልፎ ለመስጠት ነው። ምክንያቱም ስሜታዊ የሆነ ሰው የሆነ ጥቃት እንዳያደርስባት ቀድሞ ሄደው ለዛ ነው። ማንም ሰው እኮ ቀድሞ ሄደው ለዛ ነው። ማንም ሰው እኮ ቀድሞ ሄደው ለዛ ነው። ማንም ሰው እኮ
ቪዲዮ ላይ እኮ አይተናል።
ቪዲዮ
እሺ አሁን ተውና አቤኒ መፍትሄው ምንድን ነው? አሁን መፍትሄው ምንድን ነው ብለህ ታስባለህ?
መፍትሄውማ በህግ መጠየቅ አለበት ብላችሁ ከመጣችሁ ከሳችሁ ልጁን ወደ ህግ ማቅረብ እሷንም ደግሞ ለህግ አቅርቡልን ነው። አይ ካላችሁ ደግሞ ልጅቷን አምጧትና እዚሁ ላይ ይቅርታ መጠየቅ አለበት ከተባለ በእኛ ፊት አይደለም በቤተ ክርስቲያን ፊት፣ ምክንያቱም እኛን አይደለም ቤተ ክርስቲያን ነው ያዋረደችው። ቤተ ክርስቲያን ሄዳ ልክ ያቺ ልጅ እንዳደረገችው ተገቢውን ቅጣት ተቀጣ፣ ካልሆነም ደግሞ በይቅርታም ይቅርታ ካደረጉላት በይቅርታም ተመልሳ ነገሮች እንዲስተካከሉ ማድረግ። አይ በህግ መጠየቅ አለበት ከሆነ ያው ይጠየቅ፣ ችግር የለውም። እሱ እኮ ምንም መታሰር እኮ ለእሱ አዲስ አይደለም እኮ ኤፋ፣ ምንም ነገር ሳያጠፋ ዝም ብሎ እያስገቡ እኮ ያስሩታል እኮ፣ ምንም ችግር የለበትም እሱ።
እሺ። እሱ አሁን ይሄኛው አንተ አደጋው አልታየህም። አሁን ልጁ ብቻ ሳይሆን አብረውት የሄዱት ሰዎች በሙሉ አደጋው አልታየህም። ነገም ከነገ ወዲያም ሰዎች እየሄዱ የራሳቸው ፖሊስ ይሆናሉ ማለት ነው። ሰው ቤት እየገቡ እየበረበሩ ሰዎችን እያስጨነቁ እያስለቀሱ ሊወጡ ነው ማለት ነው። ህግ ባለበት ሀገር።
እንደዛ እኮ እንደዛ ከተደረጉ እንደዛ ተደረግኩ ማለት ያለባቸው እናት ናቸው፣ እናንተ አይደላችሁም። እንዴት እንደገቡ የሚያውቁት እናት ብቻ ናቸው።
እኮ ቪዲዮ ላይ እኮ አየን እኮ ነው እያልኩ ያሉት። እናትየው ሲያለቅሱ ቪዲዮ ላይ አላየንም?
ቪዲዮ ላይ ሲገቡ አይተሃል ባሩክ?
ሲገቡ አይደለም።
በልጃቸው ነው ያለቀሱት። በልጃቸው ተስፋ መቁረጥ፣ በልጃቸው እንደዚህ መሆን ነው ያለቀሱት እንጂ በእንትን አይደለም፣ በባሩክ አይደለም። ባሩክም በፍቅር ነው የሸኙት ሁላ፣ በፍቅር ነው ያስገቡት። ፈቅደው ነው የተቀረጹት። እሳቸውን አስገብታችሁ መጠየቅ።
እንደዛ ነው እንዴ? እኛ እኮ እያየን አልነበር አይደለም እንዴ? ቪዲዮውን በፍቅር ነው የምትለን? ኧረ ተው ብዬ እንዴ።
ሲገቡ የሚያሳይ ቪዲዮ አለ ባሩክ ኤፋይ?
ሲዘገቡ የለም። እና እሱ መኖር ያለበት እኮ አንተ ሲገቡ በሰላም ነበር ካልክ እኮ እሱን ነበር እንትን ልትለኝ ይገባል።
ስለዚህ ሲገቡ እንዴ እናንተ ናችኋ። ያለ ፍቃዳቸው እንዴት እንቀርጻለን? ያለ ፍቃዳቸው አይቀርጹም አይደል? ቪዲዮ ያለ እሳቸው ፍቃድ መቀረጽ ስለማይችል ሲገቡ አልተቀረጸም። ገብተው ግን እንዲህ እንዲስ ብናረግ ለህዝቡ ውስጥ እንዲህ ቢያሳውቁ ተብለው ፍቃድ ጠይቀው ነው የተቀረጸው። ስለዚህ እሳቸው አይ አላስፈቀዱኝ ማስገድደውኝ ነው ካሉ ይክሰሱ ነው። እሳቸው ናቸው መክሰስ የሚችሉት እኮ። አሁን እዚህ ጋር ሚዲያ ላይ ወሮር የሚሉ ሰዎች አይደሉም የሚከሱት። እሳቸው ይክሰሱ። ይቺ ልጅ ደግሞ በግልጽ ስታጠፋ የታየ ቪዲዮ አለ፣ እያንዳንዱ ማስረጃ አለ። እሷም ትከሰስ፣ እሱም በፍርድ ይጠየቅ፣ እሱም
እሳቸውማ በእንደዛ ሁኔታ እያስፈራራችኋቸው አይደለም መተው እናንተ ጋር እንደዚህ ያረጉኝ እንደዚህ ያረጉኝ ሊሉ ተው እስቲ ኤቢ።
ኧረ ኤፋ ያውን ይሄ ችግር የለውም። እሺ።
ቪዲዮ አሳያለሁ ወንድምነት።
ቆይ ቆይ ወንድምነት፣ ቆይ አንዴ ቪዲዮን ቆይ ወንድምነት አንዴ ቪዲዮን ያዝ። ግን ምንድን ነው አሁንም በድጋሚ ዮሐንስ አጌን እያልን ያለ ነው ማለት ነው። ሁለትን አገር አሁን ቅድም ራሱ ይሄ ነገር ወደ ይቅርታና ወደ እርቅ መምጣት አለበት፣ መዘጋት አለበት ምዕራፉ ስንል እናንተ ፈቃደኛዎች አይደላችሁም ይሄንንም ለመዝጋት ማለት ነው። Okay፣ እናንተ ለምታረጉት እኛ ቤተክርስቲያን ላይ ለምታረጉት ነገር በሙሉ እኛ ወደ ክስም ሄደን አናቅም፣ ክሰሱልንም ምንም ብለን አናውቅም። ግን አሁን ነገሩ እንዳልኩ ነው። I think አልፈለጋችሁትም፣ እንትን እንዲልም አልፈለጋችሁትም ነገሩ።
እንደዛ እኮ አይደለም ኤፋ። አንተ እኮ አሁን እዚህ ጋር ፊት ለፊት ስታወጣም የምርም ለእንትን እኮ ለእርቅ እኮ አይደለም፣ በህግ መጠየቅ አለበት የሚል ርዕስ ይዘህ ለእርቅ ነው የመጣሁት አይባልም ኤፋ።
ታዲያ ይሄ እኮ ደቦ ፍርድ ጀመረ። ካዲያ ምንድን ነው ካዲያ አቤኔ? የደቦ ፍርድ እኮ ነው ይሄ። ካዲያ ሰው ቤት ተሰብስበው ሄደው ሰው ሲያደርጉ ካዲያ ለህግ መቅረብ የለበትም እንዴ?
ታዲያ በህግ ከቀረበ እሷም በህግ ትቅረብ እኮ ነው ያልኩት። ለይቅርታ እንደው ለእርቅ ዝግጁ አይደላችሁም ብለህ እሱን ደግሞ በህግ መጠየቅ አለበት። ይሄ ርዕስ ምንድን ነው ነው?
እኮ እሺ አሁን እኮ እኔ ቆይ አሁን መጀመሪያ እኮ ልጅቷን እናንተ እኮ ለህግ ትቅረብ ብትሉ ብላችኋልም ደግሞ ስትሉም እኮ እኛ እንዴት ትላላችሁ ብለን እኮ አይደለም እናንተ ጋር የመጣ ነው። እናንተ ግን ለህግ ሳይሆን ማቅረብ የጀመራችሁት ወይም ህግ ጋር ሳይሆን ይዛችሁ ሄዳችሁት። Okay እናንተ ላውጣ አንተን ችግር የለውም ጓደኞች ስለሆኑ ስላልሄድክ እዛ ባያንስ ማለት ነው። እነሱ ህግ ራሳቸው ህግ ሆኑ ነው፣ ህግ ሆነው ሄዱ ነው አሁን።
ኤፋዬ አሁን እንደው
ስለዚህ ጥፋት በጥፋት ነው የሚታረመው።
በሚዲያ ህግ እንደው ዝም ብለህ እንትን የምትል ከሆነ ብዙ ነገሮች ወደ ህግ ከመምጣታቸው በፊት የሚዲያ ሽፋን የሚፈልጉ ሰዎች ካሉ ማንኛውም ሰው ቤት ሄደው የሚዲያ ሽፋን ይሰጣል። ይሄ ደግሞ በየትኛውም ህግ አይጠየቅም። ቤታቸው የገቡት ፈቅደው ከሆነ፣ ሁለተኛው ሁለት ሰው ሆነው ነው የሄዱት። ሁለት ሰው ሆነው የሄዱት በፈቃዳቸው ከሆነ የተቀረጸው፣ ፈቅደው ከሆነ ያስገቧቸው፣ ማንኛውም ሰው እኮ ዝም ብለህ አትገባም እኮ ቤታቸው። ስለዚህ ስትሄድም እኮ ጠይቀህ ነው አይደለ? እንደ እነ ቤተልሔም ቤት ነው ወይ ብለህ ነው የምትገባው። ፈቅደው አስገብተው ፈቅደው አስቀርጸው የሚዲያ ሽፋኑን ከፈለጉት እሳቸው አይ እንደው አስገድደውኝ ነው ካሉ እሳቸው ይከሳሉ። በህግ መጠየቅ አለበት የሚል ርዕስ ይዘን መተን ግን አይ እንደ ወርቁን አልፈለጋችሁትም ማለት ይሄ አሁን ይጋጫል ሁለቱ። አንደኛ ወይ በህግ መጠየቅ አለበት የሚለውን አጥፍታችሁ እስኪ እንዴት ነው የገባኸው ብሎ ከእሱም ወይም ደግሞ እሳቸውን የሚያውቅ ካለ ደግሞ እሳቸውንም አቅርቦ እንዴት ነው የገባው ትክክል ነው ወይ?
እሺ ጥራው፣ እኔ አነሳዋለሁ። No ጥራው፣ ጥራው፣ እኔ አነሳዋለሁ። ከተነሳ የሚያጣ ከሆነ ርዕሱን አነሳለሁ፣ ፎቶውንም አነሳዋለሁ። ጥራውና እንደዛ እናውራ። እሺ አነሳዋለሁ። ለእሱ ከሆነ የማይመጣው እኔ አነሳውና ቀይራለሁ ፎቶ። So ይምጣ እሱ።
ለምንድን ነው የሚነሳው? ለምንድን ነው የሚነሳው?
እሺ እደውልለታለሁ ካለ።
ቆይ ወንድምነት ለእኔ ተውልኛ፣ ተው፣ ቆይ ቆይ አንዴ ተውልኝ ለእኔ። እሱ የሚመጣ ከሆነ it's okay፣ አነሳው፣ ይኸው አነሳዋለሁ። ጽሁፉንም አነሳዋለሁ፣ ፎቶንም አነሳዋለሁ። አሁን በዚህ መንገድ እናውራ የምትል ከሆነ ወደ እርቁ ወደዛ እንሂድ። እኛ የምንፈልገው እሱን ነው።
እሺ እደውልለታለሁ ካለና ስልኩ ከሰራልኝ።
ደውለትና ማድረግ የምንችለውን ነገር እናድርግና ይሄ ነገር እንትን ይበል። አሁን ሌሎቹም ይሄን ፖለቲካ ሊጠቀሙበት የሚፈልጉ ሰዎች አሉ። ገብተዋል። አሁን የወንጌላውያንና የኦርቶዶክስ ጥል አድርገው ሊያስቡ እንዲሆን የፈለጉ ሰዎች አሉ። ስለዚህ እንደዚህ አይነት ነገር ትክክል አይደለም። ዞሮ ዞሮ እኛኑ ነው መጨረሻ ላይ የሚጎዳን ማለት ነው። So ይቅርታ መጠየቅ ያለበት ሰው ይጠይቃል፣ መካስ ያለበት ሰው ይክሳል። So በቃ ነገሮች እንደነበሩ ይቀጥላሉ ማለት ነው። መሬት ይዘው
እሺ እደውልለታለሁ። ኤፋይ የምር አሁን ካነሳልኝ እደውልለት ነው እንትን መልሼ ይገባል መንገድ ላይ ስለሆንኩ።
ይታረቅ። እሺ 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 እሺ
እሺ ግቡ በቃ እንሂድ። እሺ።
እሺ እሺ።
እኔ ግን አልስማማም። ወንድምነት መነሳቱን አልስማማም።
ቆይ አንድ ጊዜ ልጁ የሚመጣ ከሆነ it's okay።
ይሄ የኔ አቋም ነው።
ለምን አይነሳም?
አልስማማም።
ወንድምነት it's okay፣ ይምጣ።
ቪዲዮ እናሰማለን፣ ቪዲዮ እናሰማለን።
ይምጣ ልጁ።
አዎ።
Okay no እኛ እሱን አንፈልግም እኮ።
ካልመጣ
እኛ ሰላም ከወረደ እርቅ መውረዱን ነው የምንፈልገው። ወደ ነገር መመለሱን ነው የምንፈልገው፣ ወደ ቦታው ማለት ነው። ችግር የለውም። አሁን ይሄ ነገር ወደ ቦታው ለመመለስ ይቅርታ መጠየቅ ያለበት አካል ይቅርታ ይጠየቃል። ይቅርታ መጠየቅ ያለበት አካል ይቅርታ ይጠይቃል። ዋናው መሬት በቃ ሰላም መሆኑ ነው። አሁን ይሄ environment ኡን ራሱ ይረብሻል። አሁን ክርስቲያን ቤት አሁን ሌሎች በዚህ ሰዓት እኛ ላይ ይስቃሉ እንጂ መሳቂያ ነው የምንሆነው የሌሎች ቤተ እምነቶች ማለት ነው። ክርስቲያኖች ሆነን ክርስቲያንን እያልን denomination ቢበዛም ይነስም ማለት whatever ground ኣችን Christianity ነው። ኦርቶዶክስ ቢሆን ፕሮቴስታንት ቢሆን ማለት ነው። ቤተክርስቲያን የሚወክል አይደለም። ቤተክርስቲያን የሚወክለው በተበት ያጠፋ ሰው ይቅርታ ጠይቆ የበደለም ሰው በደሉን ክሶ እንደዛ አድርጎ ወደ ነገሩን ወደ ሰላም ማምጣት ነው የሚሻለው። እሺ። ጌርሳም የለህም? እፈልግሃለሁ። ና ና፣ ጌርሳም እፈልግሃለሁ። ና ግባ። ጌርሳም እፈልግሃለሁ። ይወጋ እሱ እሷ ትከሰስ ትፈለጥ ምናምን የምትል ማን እንደሆንክ ምን ታውቃለህ? አሸባሪ ግብፃዊ እኮ ልትሆን ትችላለህ። ኢትዮጵያ ላይ ብጥብጥ ልትፈጥር የምትፈልግ ዱርዬ ልትሆን ትችላለህ። ቋንቋ አማርኛ ስለቻልክ አይደለም። ማን እንደሆንክ ማን አውቃለሁና ነው የምትገባው። እንደዚህ አይነት ቦታ ላይ የሚታወቅ ሰው ብቻ ነው አስተያየት የሚሰጠው፣ ኃላፊነት መውሰድ የሚችል ሰው እንጂ የማይታወቅ ሰው ልትገባ አትችልም። ክርስቲያን ይሁን ምን ይሁን ምን የማይታወቅ ሰውዬ እንትን አይልም። ማቀውን ሰው ብቻ ነው ማስገባው። እሺ። እሺ። ለእኔም ማስጠንቀቂያ የምትሰጡ ሰዎች አላችሁ። Comment ላይ ለእኔም ማስጠንቀቂያ የምትሰጡ ሰዎች አላችሁ እና የለመደ አፍ እኮ ችግር ነው። እኔ ማስጠንቀቂያ የሚሰጠኝ ሰው አይደለሁም። እኔ የምትፈልገውን ነገር እኔን ባገኘኝ ሰዓት ማድረግ ነው። ጴንጤን በሞት ስታስፈራራ አሁን እኔ ምን ህይወት አለኝ? እኔ እኮ ከሞትኩኝ ድሮ እኮ ነው። ጳውሎስ እኔ ሞቻለሁ ክርስቶስ በእኔ ይኖራል አለ። እኛ እኮ ህይወት የለንም። ትቀልዳለህ እንዴ አባዬ? እኛ አንተ ነው የምትጠቀመው። እኔ ብኖር የእኔ መኖር ለአንተ ነው ጥቅሙ እንጂ ምን እጠቀማለሁ እኔ? ህይወትን እኮ ካቆምን ቆየን። ጌታን ስናቆም በቃ እሱ በእኛ እየኖረ እኛ የኛ እዛ እንዳታስፈራራ፣ ይስቅብሃል። ጴንጤን ዋ እገልሃለሁ ምናምን ብለህ እንዳታስፈራራ።
ሌላ ብዙ የሚፈራ አልነግራችሁም፣ ደካማ ጎኑ ብዙ የሚፈራበት ነገር አለ።
ነገራችን ላይ ሙስሊም ነው፣ ሙስሊም ነው ከታች የሚጽፈው እና እያየሁት ነበር profile።
አዎ ነው እንዴ? እሺ።
ሙስሊሞች ስለማይመለከታችሁ ቤታችሁ ብትሄዱ ደስ ይለናል። አዎ፣ ሙስሊም ነው።
እሺ ሂድ። አዎ፣ ቅድም እኮ ያልኩት ለዛ ነው። እንደዚህ ራስ እንትን ማሊያ ቀይረው ስለሚመጡ ገብተዋል። ሰውን እንትን ያደርጉታል፣ በዛ ችግር ይፈጥራሉ ሰው ላይ እና እሱን ተዉት። ርዕሱን ለጥፈው ምናምን የምትሉ ሰዎች ተዋ፣ ለእኔ ተው። Host ማድረገው እኔ አይደለሁም እንዴ ቤቱን? በቃ በ host ማድረገው እኔ ነኝ ቤቱን። ስለዚህ ለእኔ ተውልኝ። እሺ አቤንዬ ከመጡ ከመጣ friend ትነግረኛለህ። ባሮክ ከመጣ ትነግረኛለህ። ግን ምንፈልገው ምንድን ነው? በቃ አሁን ነገሮቹ በቃ ጥፋት ያጠፋ ሰው በሙሉ okay ይቅርታ ጠይቆ መካስ ያለበት የሚክሰውን ነገር ክሶ ነገሮቹ ወደ ሰላም እንዲመጡ የሚረጉበትን ነገር ነው እኛ እንደ ክርስቲያን የምናተርፈው ከዚህ ነው። የሚጠቅመን ይሄ ነው እንጂ ሌላ አይደለም የሚጠቅመን። ስለዚህ ይህንን ነገር ነው አሁን በዚህ እንትን አውሩ ስታወሩ ማለት ነው። እሺ ስለ ጆንዬ ቅድሚያ ገብተሃል። ጆንዬ ልስጥህና ከዛ
እውነት እውነት ለመናገር እኮ ክርስትናን እኮ ከኛ መማር ነው ያለባቸው ኦርቶዶክሳውያን። እውነት እንነጋገር ከተባለ ባለፈው ባለፈው ደምሮ ያደረገው ነገር፣ በጥምቀት ዙሪያ ያደረገው ነገር።
አይ ቆይ ቆይ፣ አሁን አይደለም፣ አሁን አይደለም። በቂ አይ ነገር አታበላሽ ቤኪ።
እሺ ኤፍዬ እሺ።
አሁን እንትን ስለሆነ አሁን ወደዛ እንትን ስለሆነ የምንሄደው አሁን ኦርቶዶክሳውያንም guest ላይ ያሉ አሁን ነገሩን ወደ አንድ ልባት ለማምጣት ነበር። ስለዚህ ወደ አንድ ነገር እያመጣን ስለሆነ አሁን ወደዛ እንትን ይቅርና ወደዛ እንትን አንገባም። So ጆንዬ ሀሳብ መስጠት ትችላለህ። ጆንዬ ሀሳብ መስጠት ትችላለህ።
Thank you ኤፊ፣ ብሩክ ሁንልኝ። ተባረኩ ሁላችሁም በዚህ ያላችሁ። ያው እንግዲህ ያው ተስማምተናል። እንግዲህ እዚህ ጋር ለእውነት መኖር የሚባለው ነገር ሁሉ ያው የሚታይብን እንግዲህ ጽድቅ ፈራጅ የሆነውን ክርስቶስን የሚከተል ሰው በጽድቅ መፍረድ አለበት ብለንም ስለምናምን ነው outright admit ያደረግነው። ችግር አለ፣ ስህተት ነው፣ ስህተት ተሰርቷል። ወንድሞቻችን እህቶቻችንን ማበሳጨት የለብንም። እንግዲህ ልጅነትም ይኖራል፣ passionate መሆን ይኖራል። ግን በዚህ መልኩ ሰው የሚጠቀምበትን ነገር ያው ቀዶ በሰዎች ፊት በዓለም ፊት መጣል ጥሩ አይደለም። ያው እንዲህ አይነቱን ነገር እንግዲህ ሁላችን እንደሆን ነው እንግዲህ ማስጣል ከፈለገ መጣል ከተፈለገ ሰው ራሱ ቀዳዶ እንዲጥለው ማድረግ ሊቻል ይችላል። ወንጌልን በመስበክ ብዙዎቻችን ያው የሰቀልነውን ነገር ያወረድነው ወንጌል ሲገባን እንደሆነ ሁሉ በዛ መልኩ ማድረግ ሊሞከር ይችላል፣ ሰላማዊ በሆነ ነገር። ምክንያቱም ሰው ወንጌል ሲሰማ ምን ሲል እንግዲህ ይሄ ስዕልን አይጠቅመኝም ካለ ራሱ ነው የሚያወርደው፣ በራሱ እጅ ነው የሚያስወግደው። እና ግን እንደው ሰውን በማበሳጨት መልክ እንዲህ ፊት ለፊት ማድረግ መቅደድ፣ መጣል ያው መልካም አይደለም። ተስማምተናል፣ agreed upon፣ ምንም ችግር የለም። እዛ ጋም የተሰራውም ነገር ትንሽ violent የሆነ ጓዳ ድረስ የመግባት የምናምንም ነገር አይተናል። ዞሮ ዞሮ ምክንያት የሆን ነው እኛ ስለሆንን እኛ ጋር ያለውን ነገር እናስተካክላለን። እንግዲህ በዚህ ደረጃ ለአይምሯችንም በሰዎችም ፊት honesty ያችንን አሳይተን ካልታመንን፣ ስለዚህ ክርስትናችን ራሱ partiality ያሳያል ማለት ነው። ትክክል አይደለንም፣ በእግዚአብሔር ፊትም right አይደለንም ማለት ነው። ስለዚህ admit አድርገናል፣ ግን solution ያገኛል። Solution የማያገኝ ነገር የለም። Escalate እንዲያደርግ አንፈልግም። ማንንም አይጠቅምም። ምንም የመፍራት ያለመፍራት ጉዳይ ሳይሆን ለምን አንድ ሰው ቢሆን ቢፈነከት ለምን ይፈንከት? ምንም ነገር አይፈጠር። ስለዚህ ነገሩ ያው solution ኤፍሬም የያዝክበት system ጥሩ ነው። በዚሁ handle እናደርገዋለን። ዛሬ አንድ ውጤት አይተን ነው የምንበታተነው ብለን ነው የምናስበው። ስለዚህ thank you ሁላችሁም በዚህ ያላችሁ፣ thank you for your tolerance፣ thank you፣ ቻው።
እሺ ጆዬ አመሰግናለሁ። ተባረክ። እሺ Born Again አንተ ነህ መሰለኝ ቀድሜ ገባ።
ተባረኩልኝ። እፊ እንግዲህ አሁን የጀመረውን ሌላ ሀሳብ መስጠት በርዕሱ ላይ ሳይሆን አንድ ግን እንዲያው አስተያየት መስጠት ነው የምፈልግ። በተለይ በዚህ social media ላይ ያለን ሰዎች ሞባይል ስለያዝነን የሆነ ሰዎች ስላስተጋቡት ተነስተን የሆነ ነገር ለማድረግ የምናደርገው ነገር backfire አድርጎ ራሳችንን እንደሚጎዳ የተረዱ አይመስለኝም ብዙዎቹ። ስታያቸው ትናንትና እና ዛሬ አሁንም ዛሬም ቤታቸውን ከፍተው አድራሻ የሚጠይቁ አሉ። እንደዚህ ቢደረግ እኔ ራሱ አለሁ፣ እኔ ራሱ ብትጠቁሙኝ የሚል አለ። እንዲያው መንግስት ባለበት፣ የህግ ተቋም ባለበት፣ ስርዓት ባለበት ሀገር ላይ እንደዚህ አይባልም ማለት ራሱ አድራሻ መንገር እዚህ ነው ያለች እያሉ መናገር ራሱ ለዛ ተባባሪነት ነው። ስለዚህ ሁሉም ሰው ሞባይሉ ላይ ያለው መረጃ እየሰጠ ራሱ ሊታሰር ለወንጀሉ ተጠያቂ እንደሚሆን አያውቅም መሰለኝ። ብዙዎቹ እንደዚያ ይላሉ። ግን ሲያዙ ነው ችግር የሚሆነው። ሲያዙ ይሄ ነገር ወደ ሌላ አቅጣጫ ሲሄድ ግን ማንም ከዚህ ውስጥ ሊያመልጥ አይችልም። ስለዚህ ክርስትና እንግዲህ የዛሬ 2000 ዓመት እነ ጳውሎስ ሲያዙ በህዝብ ፊት እንኳ ሲሄዱ ህግ ነበረ። ክርስቲያን የሆነ ያንን ሲያነብ ያውቃል። የዛሬ 2000 ዓመት ጳውሎስ ሊታሰር ሲል ሰዎች ሊደበድቡት ሲል የህግ አካላት እንዴት እንዳስቀሩት እያወቅነን፣ ዛሬ እኛ ግን ምንድን ነው ደቦ ነገር እያደረግነን ነው። ስለዚህ መንግስት ባለበት ቤተ ክርስቲያኗ የህግ ክፍል አላት፣ ስርዓት አላት፣ የቆየች ናት። ስለዚህ ትናንትና የተደረገን ነገር ዛሬ ህጉ ላልቶ ሊሆን ይችላል፣ መንግስት መልስ ስላልሰጠ ተብሎ እኔ ግን እሞክረዋለሁ ብሎ ማለት በጣም ከባድ ነው። ስለዚህ ሰው ሊማር ይገባል። አሁን የ social media አሁንም ገና የምንናገረውን በደንብ ለይተን አላወቅንም። አንዳንዴ የሚያመጣውን ነገር አናይም። የእኛን ብቻ ዛሬ የተቆጨንበትን ነገር ተነስተን እናገርና ያ ነገር እኛ የለኮስነውን እሳት ሊቆም በማይችልበት መንገድ ሲሄድ ለዚህ ማን ነበር ሲባል እያንዳንዱ ሰው ይፈለጋል። እያንዳንዱ ሰው ተጠያቂ ይሆናል። አሁንም ቤታቸውን ከፍተው ይሄንን የሚያስተጋቡ ሰዎች አሉ። በቃ አለው ስርዓት ለህግ አካል አለ። እሱም ዝም ብሎ አያይም እኮ እኛ ስላልነን ሳይሆን ማሳወቅ ለሚገባው አካል እቤት መሄድ፣ ግለሰብ ቤት መግባት እንዴት ሆኖ ይቻላል? ሌላ ሰው ቢኖር የዛን ጊዜ ሌላ ትልቅ እንዲሁነን ልንገባ ነው ልናስጠብቅ ነው ምናምን እሱ አሁን የሚባል ነው። ነገሩ የሚከር ከሆነ ነገሩ የሚያስጠይቅ ከሆነ ይህን ልናመጣ እንችላለን። ግን ህጋዊ ያልሆነን ነገር ሰርተን ህጋዊ ለማስመሰል ብንሞክርም አይለቀንም። የሆነ ነገር ቢከሰት የሆነ ነገር ቢፈጠር እነዚህ ትናንት የገቡ ሰዎች ይጠየቃሉ። እኔ አይደለሁም የምጠይቅ ወይም ኤፊም አይደለ እዚህ ያለ ሰው አይደለም። ጠያቂ አካል አለ። ህግ ባለበት ሀገር ላይ መጠየቅ አለ። ስለዚህ ሰዎቹ በማስተዋል ሊያደርጉ ይገባል። ሞባይል ያላችሁ፣ ቲክቶክ የከፈታችሁ ሰዎች ቢያንስ እንኳ ቤተ ክርስቲያኗ እንዲሆናለች ቢባል እንኳ ለህግ ክፍሉ አሳውቆ የህግ ክፍሉ ከመንግስት ጋር ባለው አካል አሁንም ፍለጋም እኮ መግባት አያስፈልግም። ይሄ መንግስት ስራ ነው። መንግስት ነው የሚፈልግ፣ ይህን ወንጀለኛ የሚፈልግ ግለሰብ በየቤቱ ፈልግ አይባልም። መንግስት ነው የሚፈልግ። መንግስት የራሱ ስርዓት አለው። እንዴት እንደሚያገኝ ያውቃል። የእኛ ስራ ስርዓቱን ጠብቀን በስርዓት ማቅረብ እንጂ በየሰፈሩ ከዚህ ብሎክ ለቃለች፣ እዚህ አካባቢ ናት፣ አሁንም አካባቢ ቀይራለች፣ እኔ አይቻታለሁ ምናምን የሚል ነገር I don't know። በዚያ ተከትለን ደግሞ ለሌላ ወንጀል፣ ለሌላ ሰዎችን መገፋፋት፣ ለሌላ ነገር መዳረግ ራሳችንን ላልሆነ ነገር ማጋለጥ ነው። ማንም እንዲጎዳ የሚፈልግ ሰው ካለ ካጋንንት ነው የሚሆን። ክርስትና ይቅርታ ነው፣ ምህረት ነው። ያስተማረን ጌታ የእውነት ከዚህ የተለየ አይደለም። አሁንም ሰው ይገደል፣ አሁንም ሰው እንትን ወደ ሌላ ሰዎችን አንግፋ። ክርስቲያን ከሆነን ሰዎችን አንግፋ። ሰላምን እርቅን የሚጠላ በመንገድ ላይ ያለ ታረቅ እኮ ይላል። ሚከስህ እየሄደ ከሆነ ሩጠ ሂደ ተስማማ ነው እንጂ ሚል ሳይጠየቅልኝ ሳይሰቀልልኝ እያልንን የእውነት አንደኛ social media ላይ ያልነውን ነገር ነገ መረጃ እየሰጠን ራሳችንን ወደ ከንቱ ነገር አናስገባ፣ ሰዎችንም ችግር ውስጥ አንክተት። ይህንን ማለት ነው እንፈልግ። የመንግስትን ድርሻ ለመንግስት እንተው፣ የእኛን ደግሞ ለእኛ እናድርግ። ጌታችን ኢየሱስ ክርስቶስ ቀርቦ በሕግ ፊት ሲዳኝ አይታችኋል። ስለዚህ እኛ አቁሙ፣ በሕግ ይታይ፣ እናንተ አቀስቅሱ፣ ወደ አመፅ አትምሩ። በፕሮቴስታንት በኩል ያላችሁም ወይም ወንጌል አማኝ ያለውም በዚህ መንገድ ቤቱን ከፍቶ እነሱም እያዙ ይገነዙ ምን ይደረጉ የሚለውን የእኛ ስራ አይደለም። መንግስት አለ።
Born again ኤብዬ ካለህ እየጠበቅን ነው እና ካለህ ንገረን። የሚመጣም ከሆነ ባሮክ የሚገባም ከሆነ የማይገባም ከሆነ ካላችሁ እየሰማህም ከሆነ ባሮክ አንተን እየጠበቅን ነው እና solution ላይ ማውራት ነው የሚሻለው። እንደዛ ስላለ ኤቢ ርዕሳችንም ቀይረን አንተን ነው እየጠበቅን ያለ ነው እዛ ላይ ለማውራት ማለት ነው። እና ከመጣህ request ላክልን። ከኤቢዬ ከመጣ ትነግረናለህ ኤቢ። እሺ፣ ስለዚህ አሁን ወደ ካህን ደግሞ ሄዳለሁ። ካህን ጌርሳም እንኳን ደህና መጣ።
እንኳን ደህና ቆየ ኤፊ። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። ያው picture ኡ የሆነው ነገር አላወቁም፣ ገና መግባቴ ነው። ገና አርፍጄ አሁን ገና ነው የተነሳሁት፣ ማታ አምሽቼ ስለተኛው ማለት ነው። እንደሚመስለኝ ከሆነ ልጅቷን ለሆነ ጉዳይ ለማስፈራራትም ምንም ይሁን የልጅቷ ቤት እቺ ስዕል ያቃጠለች ትሁን ወይስ ለማቃጠል የሞከረችው እሷንም አላየውም። ሲነጋገሩ ብዙም attention አልሰጠሁትም ነበረ እና በዛ ምክንያት እዛ እንደሄዱ ነው። አሁን generally አንደኛ የሰው property ውስጥ መግባት illegal ነው። አሁን በአሜሪካ ሕግ ከሆነ እነሱ የፈለገ ነገር ማለት እነሱ ቤት ጋር የመጡ ሰዎች self defense የፈለገ ነገር እርምጃ ቢወስዱ ደማቸው ደም ከልብ ነው የሚሆነው እንደ አሜሪካ ሕግ። ከጀርባ ይሁን እንጂ ፊት ለፊት ከሆነ፣ ከጀርባ ከሆነ ነው ለሕግ የሚቀርበው። በፊት ለፊት ከሆነ ግን self defense ነው። እዛ መሄድ አልነበረባቸውም የሰው ቤት። እንግዲህ በሆነ ምክንያት ወይ ንቀዋቸዋል እና አድራሻ የሰጡ አነሰና ምናልባት እኔ የምናገረው ነገር ኤፊ አንተ peace maker ለመሆን ስለቀረብክ ከፈቀድክልኝ አድራሻ ሰጥተዋል። ይሄ illegal
አይ እንደዛ ችግር የለውም። እንደዛ አድርገህ balance አድርገህ እንትኑን
አዎ፣ ማለት አድራሻ መስጠታቸውም illegal ነበረ። እኔ ምን እየሆኑ ነው ነው ያልኩት። እንዴት አድራሻ ይሰጣል? እነዚህ አድራሻ የሰጡ ሰዎች እንግዲህ በጨረፍታ አልፎ አልፎ ሳልፍ የምሰማው ነው። እና ይቺ ልጅ ቤተሰቦቿ ላይ የሆነ እርምጃ ቢወሰድ ሁሉም accountable ነው የሚሆኑት፣ ሁሉም ለፍርድ ይቀርባሉ። እና ምን አይነት crazy ነት እንደሆነ አላውቅም። ይሄ ትክክል የሆነ ነገር አይደለም። በተረፈ እኔ ስለ ስዕሉ ሳስብ ማለት ስለ እሷም ይሄ ባይደረግ እንደውም ከማድረግ እና ከማድረግ ጋር እነሳና ከዛ በኋላ ስዕሉን እሷ ካደረገችው እና ዶክተር ዘቤ ከተናገረው ጋር ሚዛናዊ አድርጌ እንትን እላለሁኝ። አንደኛ ጴጥሮስ ምዕራፍ 2:20 ላይ ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል ይላል። እና በራሳችን ኃጢአት ምክንያት የምናመጣው መከራዎች ምንም reward ም የለውም ክብርም የለውም። እና በዚህ መልኩ በየትኛውም ቤተ እምነት ውስጥ በኃጢአት የሚመጣ እግዚአብሔርን ማክበር ስለሌለ እና የምናደርገው ነገር ለእግዚአብሔር ክብር የሚያመጣ ነው ወይ ብለን ብናስብ ጥሩ ነው። ወንጌላውያንም ሁላችንም anything በቃ በቃል ቢሆን በስራ የምታደርጉትን ሁሉ በኢየሱስ ክርስቶስ ስም አድርጉ፣ ለእግዚአብሔር አድርጉ። እንደውም የምትበሉ ቢሆን እንኳን ነው የሚለው አንድ ቦታ ላይ የምንበላው ምግብ everything በደም ስለተጋዛን የራሳችሁ አይደላችሁም በዋጋ ተገዝታችኋልና ስለሚል አንደኛ ቆሮንቶስ 3ም አንደኛ ቆሮንቶስ 6ም ማየት እንችላለን። እና የተቤዠን ህዝብ ስለሆነ ኑሯችን መኖር ያለብን ከእግዚአብሔር ክብር የተነሳ ነው። ይሄ ማለት ስህተት አንሰራም ማለት ነው። ሁላችንም እንሳሳታለን። በአንደበታችን ባልናገር የምንለው ነገር አለ። ግን intentionally በብሉይ ኪዳን intentionally የሚደረግና unintentional የሚደረግ ኃጢአት እኩል አልነበረም። ጥርስ ለጥርስ ነበር intentionally በዓላማ በእቅድ የሚደረገው። አይን ላይን ነበር፣ የገደለ ይገደል ነበር። ሳያውቅ ግን ወይ ዛፍ ሲቆርጥ የሆነ ሰው ሲያልፍ ቢወድቅበት ቢሞት ለዛ ካሳ ነበር እንጂ አይገደልም ነበር። እና intentionally አንዳንድ የምናደርጋቸውን ነገሮች ብንጠነቀቅ ጥሩ ነው። በዛኛውም በኩል ያለው ተደረገብን ተብሎ በኦርቶዶክስ ወገኖቻችን ላይ extremely መሄድ፣ በህግ መጠየቅ፣ ስህተት ከሆነ ህገወጥ ከሆነ በህግ መጠየቅ አለባቸው። ግን intimidate ማድረግ ትክክል አይደለም። ህግ ራሳቸው ህግ ሆነው ተነስተው እኔ ህግ ነኝ፣ እኔ ፖሊስ ነኝ፣ እኔ investigator ነኝ፣ እኔ ምንድን ነው የሚባለው detective ነኝ፣ መርማሪ ነኝ አይነት ነገር act ማድረግ ትክክል አይደለም። እናንተ ሌላው ሁላችንም normal citizen ነን፣ normal citizen ነን። In charge የሆኑት ሮሜ 13 ላይ እንደሚናገረው አሉ፣ in charge የሆኑ አሉ። እነሱ ናቸው ያንን ነገር determine የሚያደርጉት፣ investigate የሚያደርጉት፣ የሚገባውን article እየጠቀሱ ከህግ የህግ እርምጃ የሚወስዱት እነሱ ናቸው። መክሰስ ይቻላል እና የህጉ እንትን አለ። ትክክለኛ civilized የሆነች እኮ ኢትዮጵያ ናት። የ4000 በፊት ወይ 5000 በፊት ያለችው አይደለችም። እና በዛ ቢደረግ ጥሩ ነው። በተረፈ ስለ ስዕሉ የተደረገው ነገር ምን እንደሞከረችም attempt ይሁን ወይም ደግሞ literally burn እንዳደረገች የፍዬ አላውቅም። ግን አድርጋውም ቢሆን አንድ ነገር እንትን ልበል። ዶክተር ዘበነ ምን ብለዋል? እሳቸው ያሉትን እናስታውሳለን። ነጭ ስዕላት የሰገድንበት ጊዜ ያብቃ፣ ነጭ ስዕል ከደብር ከገዳም ጠቅላላ መለወጥ አለበት እና historical background ኡን check ስናደርግ እነዚህ የተሳሉ የቅዱሳን ስዕል ሁሉ ጠይሞች፣ ቸኮሌት፣ ጥቁር ናቸው እና እነዚህ ስዕሎች ይወገዱ ብለው ሁላችንም የምናውቀው ቪዲዮ ሰርተዋል። የዛን ጊዜ ማንም ምንም የተናገራቸው ነገር የለም። እንግዲህ እያንዳንዱ ቤት ያሉ ናቸው፣ እያንዳንዱ ቤት የሚሰገድላቸው ናቸው። ምንም አልተባሉ እና የእሷ ትክክል ነው ማለት አይደለም። ግን ዛሬ የእሷ ጊዜ ሲሆን እንዲህ መደረጉ እኔ የዛን ጊዜ አንድ ጊዜ በቪዲዮ እንትን ብያለሁ። እንደውም ዕብራዊት ነው ጠይቂያት እንትን እና ይሄ ስዕሎቹን እንትኖቹን አዘጋጅቻለሁ እና መቼ ነው የሚለወጡት ምናምን ለማለት ማለት ነው። እና እነዚህም ነገሮች እናስብ። ዶክተር ዘቤ ይለወጡ፣ እነዚህ ትክክለኛ መልክ ያላቸው ትክክለኛ ስዕላት አይደሉም ያሏቸው ናቸው። እሳቸው ዝም ተብለው በእሷ ላይ ሁለተኛ ይሄ ሚዛናዊ ያልሆነም ነው። ሁለተኛ ሚዛናዊ ያልሆነው አሁን በአሁኑ ሰዓት ኤፍዬ ይቅርታ አድርግልኝ፣ በአሁኑ ሰዓት አንዳንድ የሚደርሰን አለ። ኤቢ የሚባል ወንድም ካለ request አድርግና ጠይቅ። ሁለት ሰዎች ክሊኒክ ለመመስረት ገጠር የማይሆን ቦታ እንዳልጠቅስ ብዬ ነው እንጂ ሰሜን አካባቢ ሁሉን ነገር establish አድርገው ክርስቲያኖች እግዚአብሔር የባረካቸው ገንዘብ ያላቸው ናቸው። ለአካባቢ free clinic ለማቅረብ የፕሮቴስታንት አማኝ ማለት ነው። ሁሉን ነገር ጨርሰው እና ስራው operate ማድረግ መስራት ሲጀምር ይሁን ከመጀመሩ በፊት አላውቅም፣ ሁለቱንም ገደሏቸው። ኤቢ ካለ ኤቢ እና ኤቢ የሚል ኤቢ something አልያዝኩትም። በእኔ live ገብቼ ሳለው ነው ገብቶ የመሰከረልን። Recently የሆነ ነገር አለ። በቃሊቲ የሆነ በቤተ ክርስቲያን ላይ የተደረገው እርምጃ አለ፣ ሰምተናል። ያፍርሱት እንትን ይሉ አንዳንድ ቦታ ላይ ያፈርሳሉ። ገብተው ውስጥ ያለውን ብዙ ነገር ይወስዳሉ። Speaker ምናምን ምናምን እንትን ብሎ ዘርፈው ይሄዳሉ። እና እነዚህ ነገሮችን ለምንድን ነው እነሱ የማያስቆሙት? እነሱ ጋር okay ይሄንን እኔ ትክክል አይደለም ብያለሁኝ፣ መደረግ የለበትም ብያለሁኝ። እነዚህ ነገሮችን እኛ ዝም እንላለን። አሁን recently የሚደረጉ ነገሮችን አናስጮህም። እነሱ ጋር big deal የሚሆነው ምንድን ነው? ለምንድን ነው? እና ይሄ ሚዛናዊ መሆን አለበት። እና በተረፈ በህግ ብንተዳደር ጥሩ ነው። Intimidate ማድረግ ይቅር፣ ካልሆነ ግን ያው የእግዚአብሔር ቃል ስለሚል እኛ ምንም የምንወስደው ነገር የምናደርገው ነገር የለም። ህግ አለ። ሮሜ 13 ላይ እንደሚለው በህግ እንጠይቃለን። ይህንን ያደረጉ ሰው ቤት ውስጥ ደፍረው ምናልባት ምስኪኖች ሊሆኑ ይችላሉ። ቤታቸው ድረስ ገብቶ I don't know ምን እንዳደረገ እንዴት እንዳስፈራራ አላቅም። ይሄ ሰው መጠየቅ አለበት፣ መጠየቅ አለበት። እኔ መጠየቅ አለበት ከሚሉት ወገን ነኝ። መጠየቅ አለበት።
ለሌላውም ትምህርት እንዲሆን ሌሎቹን እንዲያቆሙ ለህግ ይቀርባል። Intimidate አድርገው እንደሆነ፣ ቤታቸው ገብተው እንደሆነ must መጠየቅ አለባቸው። እሱ ብቻ አይደለም፣ ለዚህ አበቁ አድራሻ የለጠፉትን ሁሉ እያንዳንዱ መንግስት ይህንን ሲጀምር investigate አድርገው እያንዳንዳቸው መጠየቅ አለባቸው። የሰውን ህይወት risk ነው እንትን ያሉት። ስለዚህ የኔ አቋም ይሄ ነው። አታድርጉ። አድርጋችሁ እንደዚህ መከራ እህታችን ያደረግሽው ነገር ትክክል አይደለም። እንዲህ አይነት ነገር አታደርጉ። በትምህርት ያለውን ነገር አሁን እነ ሌሎቹ እንደሚያደርጉት እነ ኤርሚ ይሄው ማስረጃ ይሄው እያሉ እንደሚያገለግሉት እንደዛ አድርጉ። እነ ትዜ እንደሚያደርጉት በማስረጃ ግን ቀይ መስመሩ አንዳንድ ነገሮችን እነሱ በጣም dear የሆነ ለእነሱ በጣም ውድ ነው የሚሉትን ነገር sensitive የሆነ ነገራቸውን ባንነካ ጥሩ ነው የሚል አቋም ነው ያለኝ። ኤፊ፣ ጌታ ይባርክ።
እሺ፣ እናመሰግናለን ግርሰምዬ፣ thank you so much። እሺ ተሙዬ ለአንተ ልስጥህና ከዛ ፓስተር አለ፣ ወደ ፓስተር ደግሞ ሄዳለሁ።
ሁላችሁንም በጌታ ሰላምና ፍቅር ሰላም ብያችኋለሁ። ሰሞኑን የተከሰተው ነገር ሁሉንም ነገር ተረጋግቼ እያየሁት ነበረ። በተለይ ስዕለ አድኖ ይሁን አንድ የቤተክርስቲያን ስዕል ይገልጠኛል ብላ አንዲት ቤተክርስቲያን ያወጣችውን በተቋም ደረጃ መስማት የማይችሉ ሰዎች፣ መናገር የማይችሉ ሰዎችን በዚህ መንገድ አስተምራቸዋለሁ ብላ ያለችውን ነገር ላይ አንዲት ሴት ማንነቷ ያልታወቀ፣ ከየት ቤተክርስቲያን እንደሆነ እንደተላከች ያልታወቀ ቪዲዮ ቀረጸችና ለቀቀች። አጀንዳ ሆነ። አሁን እኔ ለሁላችሁም ማስጠንቀቂያ የሚሆን ማለት መናገር የምፈልገው ነገር በኢትዮጵያ በፍትሐ ብሔር ሕጉ በአዲሱ አዋጅ ማለት ነው ሐሰተኛ መረጃን ከ5,000 ሰው ነው ከ500 ሰው በላይ ማሰራጨት የሚያስከስስ መሆኑን ልታውቁ ይገባል። ምልላችሁ ነው። ይሄ ቪዲዮ ላይ ወጥተን ለምንናገራቸው ነገሮች፣ ለምንሰራቸው ነገሮች ወንጀል ነው። የትኛውንም አይነት ነገር ማለት ነው። ህግ የተጻፈ ህግ አለ። ሌላ ልጅቷ ባደረገችው ነገር ፍጹም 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 አስነዋሪ ነገር ነው። ምክንያቱም የትኛውም የፕሮቴስታንት ቤተ እምነት ይህን ነገር ውሰዱና አቃጥሉ፣ ቅደዱ ብሎ ያስተማረ፣ በጽሁፍ ደረጃ ያቀረበ፣ በመድረክ ደረጃ የተናገረ አንድም ግለሰብ በሌለበት ሁኔታ እቺ ልጅ ፕሮቴስታንት ትሁን ኦርቶዶክስ ትሁን የማይታወቅበት ሁኔታ ላይ ተነስታ የአእምሮ ህመምተኛ ትሁን ጤነኛ ትሁን ባልታወቀ ሁኔታ ላይ ፕሮቴስታንት ናቸው እንዲህ እንዲህ ብሎ መናገሩ ለመፍረድም በጣም ይከብዳል። ምክንያቱም እቺ ፕሮቴስታንት ከሆነች ቅድሚያ መጠየቅ ያለበት ቤተክርስቲያኗን እችን ልጅ የሚመራት ፓስተር መጠየቅ ራሱ አለበት። ለምን ምዕመናኑን በትክክል ለማስተማር ባለመቻሉ፣ ለምን ምዕመናኑን ይሄ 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 ብሎ በትክክል ማስኬድ ባለመቻሉ፣ ኃላፊነትም ስለሚወስድበት እቺ ሴት ብትሞት ማለት ቀብር ምናምን የሚፈጸም ቢሆን ይሄ ፓስተር ኃላፊነቱን ይወስዳል። ማለት የቤተ ክርስቲያንን ስልጣን ስለተጋፋ ማለት ነው፣ ስለተጋፋች እና ቤተ ክርስቲያንን ደግሞ በትክክል ምዕመናን እዚህ ያላችሁ 460 ምናምን ሰው ይታየኛል። ለቤተ ክርስቲያናችሁ መታወቅ አለባችሁ። ኃላፊነት የሚወስድላችሁ ሰው ሊኖር ይገባል። እናንተ የተጣላችሁ ሰዎች አይደላችሁም። እና ምን ለማለት ነው፣ እያንዳንዱ ነገር ኃላፊነት ያለበት ሰው ነው ያለ አለብን። እያንዳንዱ ቤተክርስቲያን ያሉ leader ኦችም እዚህ ምዕመናኑም ራሱ ማለት ነው። ሲቀጥል ወደ ዋናው ርዕስ ሲመጣ ልጁ ያደረገበት መጥሪያ አልያዘ፣ ማንን ወክሎ ነው ሄደው? እናት ኑ ቤቴ ፈትሹ ብላ ካለች እሰየው፣ ኃላፊነቱን ራሳቸው ይወስዱታል። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሳቃት በመታረድ በመገደል የምትታወቅ የዋህ ቤተክርስቲያን ናት። Even የዛሬ 2 ወር እና 3 ወር አካባቢ ታስተውሉ እንደሆነ ደብረ ሊባኖስ ገዳም የተወሰኑ ካህናት ታርደው ነበር እና በ social media ባየኋቸው ጊዜ ባልታወቁ ኃይላት ማለት ነው፣ በፖለቲካም በምን እንደሆነ ልቤ በጣም ተነክቷል። ተደጋጋሚ ጊዜ ኦሮሚያ ውስጥ ሲሞቱ እናያለን። ተደጋጋሚ ጊዜ አማራ ክልል ውስጥ ሲሞቱ እናያለን ባልተገባ ሁኔታ። እና እነዚህ ሰዎች ለምንድን ነው ብሎ የሚጠይቅ ሰው ሊኖር ይገባል። ለምን እንደዚህ ሞቱ፣ ለምን ተገደሉ የሚል ነገር ማለት ነው። እና ለእነዚህ ሰዎችም እኮ እንራራለን። ቤተክርስቲያኑ ታዝናለች። እኚህ እንደዚህ ቤተክርስቲያኗ ቁስል ባለባት ላይ ወጣቶች ተረጋጉ፣ እባካችሁ ውጡና ግደሉ ብሎ የላካችሁ ሰው የለም። ስለሞቱ ካህናት ገና ቁስል አለባት እና የራሳችሁን ሰው የራሳችሁን ወገን እናት ኦርቶዶክስ ናት እየተባለ እንደሆነ ሰምቻለሁ። የራሳችሁን ወገን ላይ ለምን ሰይፍ ታነሳላችሁ? ሰይፋችሁን ወደ ሰገባችሁ መልሱ። የእውነት የእውነት እኔ እናት ኦርቶዶክስ ሆነች ጴንጤ ሆነች አይደለም በቃ የሚመለከተኝ ሰው ነች።
ነገ ኃላፊነት ያለባት ቤተክርስቲያን አለች እና ስለ ኦርቶዶክስም ግድ ይለኛል። ኦርቶዶክስ እኮ የጠፋች አለች፣ አንድ ትልቅ ተቋም ናች፣ የተከበረች ተቋም ነች። ሕግና ስርዓት ያላት፣ መንገዷን የምታውቅ፣ ልጆቿን መቆጣት የምትችል ናት። ግን ከዚህ ወጥታችሁ ሌላ ሰይፍ ምናምን መማዘዝ ጥሩ አይደለም። ሌላ እናንተ ምናልባት ለዩቲዩብ ተጠዋሪነት የምትናገሯት ነገር፣ የምትሄዷት አካሄድ ነገ ትውልድ ላይ ጠባሳ ይጥላል። ከፖለቲካ ከብሔርተኝነት ፖለቲካ ወጣን ስንል የሃይማኖት ብሔርተኝነትን አታምጡብን እባካችሁ። በጣም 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 ደግሞ እየፈራ ያሉት እኔ በግሌ ማለት ነው። እዚህ social media ላይ ኤፊ ለምሳሌ ትናንትና አንተና ናቶስ ታደርጉ የነበረው ክርክር አለ። ይሄ ጥቅስ እንደዚህ ነው እንደዚህ ነው። ይሄ ደስ የሚል ክርክር ነው። ግን ከዚህ አልፎ ተርፎ ወደ ሰይፍ የሚያስኬድ ነገር ከሆነ፣ ወደ መሬት ከወረደ የክርክሩ ስሜታዊ አድርጎ ድንጋይ የሚያስነሳ ከሆነ ጌታ ሆይ ወዴት እንደምንሄድ እራሱ አላውቅም። በቃ ሁሉ ነገር ቢቀር ያሰኘኛል። ሁሉ ነገር ቢቀርስ ከሁሉ በላይ እኛና ኦርቶዶክሶች የስላሴ አማኞች ነን። ካቶሊክም የስላሴ አማኝ ነው። የቃላት ግን ስላሴን የማያውቁ ሙስሊሞች ሰይፍ ይዘው ነው የሚመጡላችሁ። ተረጋጉ ወጣቶች፣ በሁላችንም በኩል ያላችሁ ፕሮቴስታንት ሁኑ፣ ኦርቶዶክስ ሁኑ፣ ካቶሊክ ሁኑ፣ ብቻ Only Jesus ም ስላሴን አያውቅም። ነገ ሰይፍ ይዘው የሚመጡት ሰይፍ ይዘው የሚመጡ ሰዎች አሉ። እባካችሁ ተረጋጉ እና ሁሉ ነገር በፍቅር ይሁን። ጥቅስ በማስረጃ ክርክር ይሻለናል። በማስረጃ ክርክሩ ይቀጥል። ደስ ያለው ሰው ሃይማኖቱን መርጦ ይሄድ። ግን ይሄ ዱላና ሰይፍ የቀላቀለ ክርክርና ወደ መሬት ወርዶ የሚያስኬድ ነገር ግን ጥሩ አይደለም። ነገ እኔ እዚህ social media ላይ ተናግሬ መንገድ ላይ መሄድ የማልችልበት ቀን እየመጣ እንደሆነ ይታወቀኛል። አሁን በዚህ መንገድ ማለት ነው። ነገ ሱቅ ከሙስሊም ሱቅ ሄጄ ወይ ደግሞ ከአንድ ከኦርቶዶክስ ሱቅ ሄጄ መግዛት የማልችልበት መንገድ ቀን እየመጣ ነው። በዚህ አይነት መንገድ ከቀጠልን ይሄ ነገር አሁን በ2018 ጌታ ቢረዳን ሁላችንም ተረጋግተን ሰከን ብለን እስኪ ይሄን ነገር social media ውን አይደለም መሬት ላይ ያለውን ነገር ለማረጋጋት ብንጥር መልካም ነው ብዬ አስባለሁ። መሬት ላይ የሌለ ነገር ከ social media ጥላቻ ተዘርቶ ወደ መሬት ተወርዶ አንዱ አንዱ ላይ ሰይፍ ቢያነሳ ጥሩ አይደለም። ባልና ሚስት የተለያዩ ሃይማኖት ያለበት ሀገር ነን። እህትና ወንድም አንዱ ኦርቶዶክስ አንዱ ጴንጤ የሆነበት ሀገር ነን። አንዱ ኢየሱስ ጌታ ነው ሲል አሜን የሚል ኦርቶዶክስ ያለበት ሀገር ነን። ማርያም ታማርያም ሲል አሜን አሜን ችግር የለውም በዚህ ጋር ያለፈው ታቦቱ በዚህ ጋር ያለፈው ቆሻሻ ይነሳላችሁ የሚል ያለበት ሀገር ላይ ነን። ስለዚህ ይሄ መልካም የሆነ ስብዕናችንን መልካም የሆነ ባህላችንን ባናጠፋ ባይ ነኝ። ተባረኩ።
እሺ፣ እናመሰግናለን ተመስገን። ፓስተር አሌክስ ያንተ ሰዓት ነው።
እሺ ኤፍዬ ሁላችሁንም ሰላም ብያለሁ። ይሄ ነገር በጣም ተደጋጋሚ የጋራ ሆኖ በየቤቱ
ይቅርታና ፓስተር አሌክስ እኔን ይቅርታ ጠይቀኝና ከ block ፍታኝ። ምንም ሳላረግ ነው block ያረክኝ። ይቅርታ ብለህኝ ከ block ፍታኝ። አዲስ ዓመት ነው።
Block አድርጌያለሁ ሰሙዬ፣ በጣም ይቅርታ።
ምን እንዳረግኩ አላውቅም።
ኧረ በፍጹም አድርጌያለሁ። እንዲሁም እኮ እየላኩልህ እኮ ነበረ ገዝተህ እኔ እንዲሁም መግባት ስላልፈለግ
አሌክስ ደግሞ በጣም የማይወደው ነገር ደግሞ block ማድረግ ነው እኮ።
Block
ኧረ እኔ አላረኩም። ሰሙ ለምን መሰለህ? አንደኛ የሰፈሬ ልጅ ነው፣ ሁለተኛ ታላቄ ነው፣ ሶስተኛ እኔ ነኝ guest ምልክለት። በእነዚህ ሶስት ምክንያት አዎ ሰሙ ታላቄ ነው።
ታላቄ ነው ያልከው?
ለዛ የሰፈሬ ልጅ።
ሰሙ እንደዛ ነው እንዴ? ፓስተር አሌክስ ታላቅ ነህ እንዴ? የምንችለው ብዬ እንነጋገራለን ብዬ ነበረ። ግን anyways ይሄ ነገር መፈታቱ አይቀርም። በጣም ደግሞ ስራ መሰራት አለበት። ከዛ በኋላ በደንብ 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 ስራ መሰራት አለበት። አሁን የሆነ ነገር እንደዚህ happen ሲሆን ብቻ አይደለም፣ incident ኦች ሲፈጠሩ ብቻ አይደለም። እሺ ጌርሳምዬ፣ እንደዚህ ተሰብስቦ እንደዚህ እንትን ማለት ያለብን አስቀድሞ እንደዚህ አይነት ነገሮች ፈጽሞ እንዳይኖሩ በጣም በጣም በተደጋጋሚ እሱን መናገር ያስፈልጋል። መናገር፣ ሰው ማስተማር ምናምን ያስፈልጋል። እንደዛ ማለት ነው። በዚህ ጉዳይ ላይ ደግመን እኛ መሰብሰብም ማውራትም የለብንም። ምክንያቱም በቃ መሆን የሌለባቸው ነገሮች መሆን የለባቸውም። I know ከዚህ በፊት ይህንን እንደዚህ ስዕል የቀደደ ሰው አለ እዚህ ሚዲያ ላይ ነበረ ማለት ነው። ከተወሰነ ወራቶች በፊት እንደዚህ መሰለኝ ሲቀድ እንደዚህ ነበረ እና ኦርቶዶክሶች እንዴት ይቀዳል እንደዚሁ ሲሉ ነበር። እና አሁን ይሄ ነገር ደግሞ እቺ እንኳን ትንሽዬ ልጅ ነች፣ በእድሜም ማወቅ ምናምን intentionally ም ገብቷት የምታደርግም ልጅ አይደለችም። በጣም ትንሽ ልጅ ነች እንደምታውቋት ማለት ነው። እና አሁን የነዛ ጦስ አሁን እየተረፈ ነው። እዚህ አሁን ያ ገብተዋል። አንድ ጊዜ አንድ ሰው የሆነ ነገር ሲጀምር so ከዛ በኋላ እንትን ለዚህ ነው እኔ ትላንትም ስል የነበረው እንደዚህ ነው። በቃ የሆነ የሹራብ ክር እንደማለት ነው። በቃ በጣም ጥንቃቄ ያስፈልጋል። Once ጫፏ ከተተረተረ ከዛ በኋላ ዝም ብሎ ተተርትሮ ተተርትሮ ጉዱ አያልቅም እና ሃይማኖት sensitive ነገር ነው እና በፍጹም ቀዳዳ መኖር የለበትም። የሆነች ግን ቀዳዳ የሆነች ሽንቁር ካለች በፍጥነት ነው እሷ መደፈን ያለባት። አለበለዚያ ነገሩ እየሰፋ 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 በቃ ውጤቱ ማንፈልገው ሁላችንም ማንፈልገው ውጤት ነው የሚሆነው። ስለዚህ እንደዚህ አይነት ነገሮች በፍጥነት መታረም አለባቸው። በጣም በፍጥነት መታረም አለባቸው። ሲታረሙ ግን ወዲያው በቃ ከታረሙ በኋላ በቃ ተፈተዋል ይሄ ነገር ብቻ ሳይሆን በጣም ልንሰራበት ይገባል። በዚህ ጉዳይ ላይ አጽንኦት ሰጥተን መናገር ማስተማር እንደዛ ይገባናል። አለበለዚያ እንደነዚህ አይነት ነገሮች እየተለመዱ ይሄዳሉ። እየተለመዱ ከሄዱ እነዚህ ነገሮች ትክክል ነውር ነው፣ ከባድ አደጋ አለው ነው። እየሰፉ ይሄዳሉ። እየሰፉ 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 ይሄዱና እነዚህ ነገሮች ሌላ ችግር ውስጥ የሚከቱ ይሆናሉ ማለት ነው። እና ክርስትና ላይ ደግሞ አሁን እኛ ራሱ አሁን ያሳፍራል በጣም። አሁን በክርስትና ክርስቲያኖች ነን የምንል መካከል እንደዚህ አይነት ነገር መፈጠሩ ራሱ በጣም የሚያሳፍር ነገር ነው፣ እውነት ለመናገርም ማለት ነው። ምክንያቱም እኛ እንግዲህ ታውቃላችሁ የኛ የሃይማኖት መሰረት እንግዲህ ክርስቶስ ነው። የክርስቶስ ትምህርት ታውቃላችሁ ምን እንደሆነ ማለት ነው። እና የሚያሳድዷችሁን መርቁ ነው አይደለ? So ግራህን ቢመታ ቀኝህን ስጥ ደግሞ አዙረህ እንደዛ ነው የኛ የክርስቲያኖች የኢየሱስ ትእዛዝ፣ ከኢየሱስ የተቀበልነው ትእዛዝ እና የክርስትና ትምህርት አስተምሮ ይሄ ነው። እና ይሄ በቀለኝነት ስሜቱም እንደዚህ ይሁን እንደዚህ ይሁን ይሄ ክርስትናው ዓለም ላይ ያልነበረ ነው። አሁን እንትኑ በጣም የሚያስፈራም የሚያስጠላም ነው። የክርስትናው ዓለም ማያውቀው ማለት ነው። እሱም አንድ ነው። እንደገና ደግሞ በዛም የሚጠፉ ነገሮችም ደግሞ ትክክል አይደሉም ከመጀመሪያው የሚያደርጉ ሰዎች ማለት ነው። So ይሄ ነገር መስተካከል አለበት፣ መስተካከል አለበት፣ እርማት መሰጠት አለበት። ድጋሚም ደግሞ እንደዚህ አይነት ነገሮች እንዳይፈጠሩና በዚህ ጉዳይ ላይ ደግሞ ጊዜ ማጥፋትም እንዳይኖርብን እንደዛ ተደርጎ መሰራት አለበት ብዬ አምናለሁ። ስለዚህ I wish ቢኖር ጥሩ ነበረ፣ ቢመጣ ጥሩ ነበረ። እሱ ካልመጣ፣ ልጁ ካልመጣ ያው ምንም ልናደርግ አንችልም። ጌርሳምዬ አንድ ቁጥር ስጽፍ ነበር ለአንተ።
Okay፣ እሱ ካልመጣ እኮ ካልመጣ አልመጣም ነው ነገሮቻችን እንቀጥላለን ማለት ነው። ማለት ምንድን ነው? እኔ አንደኛ ቪዲዮውን ፈቃድ ከሆነ አላየነውም ብዙዎቻችን፣ ይታይ ቪዲዮ ይታይ እንየው። ማለት አሁን እየተናገርክ እያለ በጣም እየዘገነነ ገብተው እንደዛ አድርገው ይህንን ቤተሰብ ማስፈራራታቸውና terrorize ማድረጋቸው ይሄ አግባብነት የሌለው ነገር ነው። አግባብነት የሌለው ነገር ነው እና እሱ ቢታይ ጥሩ ነው። ሁለተኛ ለእናንተም እዚህ ላላችሁ ለምታዳምጡ ሁሉ ለሌላውም እኔ ከ30 ዓመት በላይ በጌታ ቤት ኖሬያለሁኝ። The mainline church አሁን የመጡ ይሄ በራሳቸው ሁሉን ነገር በራሳቸው ከሚያደርጉት ውጪ አንድም ቀን pulpit ላይ ማስረጃ አምጡ መሪዎቻችን ፓስተሮቻችን ኦርቶዶክስ እንኳን ብለው አያውቁ። ምናልባት ሰዎች ሲመሰክሩ ከዛ ከመጡ ሲመሰክሩ በራሳቸው ሊናገሩ ይችላሉ፣ ኦርቶዶክስ እንደዚህ ካሉ በስተቀር ኢትዮጵያ ውስጥ ይሄ የምለው ኢትዮጵያ በነበርኩበት ጊዜ ሁሉም ቤተክርስቲያን እንሄድ ነበር። እንደምታውቁት ሁሉም ጋር እሁድ እሁድ የራሳችን ጋር እንሄዳለን። የራሳችን ቤተክርስቲያን ባለው ፕሮግራም እንሳተፋለን። ከዛ በተረፈ ሉተራን፣ መካነ ኢየሱስ፣ ህብረት አምባ፣ ሰባ ደረጃ ጋር ያለው ምንም ማን ቃለ ሕይወት፣ ሙሉ ወንጌል፣ መሰረተ ክርስቶስ everywhere እንሄዳለን እና አንድ ቀን ኦርቶዶክስ ፓስተሮቻችን መሪዎቻችን pulpit ላይ አንስተው አያውቁም። አንድ ቀን never። ማስረጃ ማምጣት ትችላላችሁ። ግን እዛ በ other side አልናገረውም። አሁን peace make እያደረግክ ስለሆነ ምዕመኑ እንደዛ feed ከተደረገ አሁን ላለው ነገር ሊነሳሳ ይችላል። እንደዚህ አይነት የሰልፍ እንትን እርምጃ ወደ መውሰድ ምዕመኑ ሊነሳ ይችላል። ሁልጊዜ በአውደ ምሕረት always ጥሩ ያልሆነ ነገር ነው feed የሚደረገው። ከዚህ አንጻር አሁን እንግዲህ የደረስንበት ደረጃ ደርሰናል ማለት ነው።
ሰዎች በራሳቸው እርምጃ ለመውሰድ ህግን እናስከብራለን። ልክ የእስላም እኮ ታክቲክ ነው እኮ። አላህ ራሱን defend የሚያደርግ አይመስልም። እነሱ ናቸው defend የሚያደርጉለት። እኛ ግን እግዚአብሔር እኔ ነኝ የምበቀል አምላክ ስላለ ፍርዱን ሁሉ ለራሱ ትተን ወንጌልን እናገለግላለን። እና just let you know አንድ ሰው ያምጣ፣ never ever ever ኦርቶዶክስ ተብሎ እንደውም በስም እንኳን ተጠርቶ አይታወቅም። በስብከት ሰዓት በምን ሰዓት ይህንን እወቁ። Except ቅድም ነግሬያቸዋለሁ። Pulpit ላይ ብላችሁ ካመጣችሁ one man show ያላቸው ናቸው። በቤተ ክርስቲያን በ mainline church አይነት አደረጃጀት የማይሄዱ ሁሉን ነገር በራሳቸው ከሚያደርጉት በስተቀር ማለት ነው። በተረፈ ይሄን ነገር አስቀድመን condemn አድርገነዋል። ትክክል አይደለም የሰራችው ብለን condemn አድርገነዋል። ሁሉም ቦታ ሰምቻለሁ። እኔ ብዙ ገብቼ አልተሳተፍኩም እንጂ ትክክል አይደለችም። ምክንያቱም እኛ የምናምነው ሰዎችን እንደዚህ አይነት ውድ የሚሉትን ነገር በመቀደድ በመሰባበር እና እንደዚህና እንደዚህ በማለት እንደ ጌዲዮን እንዳደረገው ሌሊቱን አፍርሶ እንዳደረው እንደዛ በዛ ሳይሆን የምናምነው በትምህርት ነው፣ አእምሮን በመለወጥ ነው እና በእግዚአብሔር ቃል መሰረት አስተምረን ሰዎች ራሳቸውን እንዲተውት ነው የምናደርገው። እና ለወደፊቱ የምትሰሙ ወገኖች በዛ መልኩ ብንሄድ ጥሩ። ተሰቅሎ እንደነበረ የምታመልኩትን እንዳታዩት አዚም ያደረገባችሁ ምንድን ነው ብሎ በጥያቄ ምልክት አድርጎ ነው የሚተው። ግን the whole ገላትያን ስናይ ትምህርት ነው። አዚም ያደረገባቸው ሰዎች ከክርስቶስ አይኖቻቸውን ከክርስቶስ ላይ ከመስቀሉ ላይ እንዲያነሱ ያደረጋቸው ትምህርት ነው። ያውም simple የሆነ መገረዝ add አድርጉ፣ በጸጋ ላይ መገረዝ ጨምሩ የሚሉ መጡ። ያ መገረዝ ጨምሩ የሚለው ነገር የሰዎች ሕይወት እንዲቀዘቅዝ አደረገ ማለት ነው። ዛሬ ስንት የተጨመረ ነገር አለ። ስለዚህ የተወደዳችሁ ወገኖች ወደፊት የምናደርገው በትምህርት ነው። እግዚአብሔር እኔ የምለምነው በውጭ ያለው መቀባበል በውጭ ያለው ከዚህ በፊት ብዙ ጊዜ ነግሬያቸዋለሁኝ። Voice of the Martyr ላይ እንትን ያደረጉትን ከዛሬ 15 ዓመት በፊት ነው ያቀረቡትን ሪፖርት ተናግሬያለሁ። The only nation that ብቸኛዋ ክርስቲያንን ክርስቲያን የሚሰደድበት ሀገር ኢትዮጵያ እናደርግ እንድናስተምር፣ ነገር ግን በትህትና ይሁን ብሎ እንዳለ humble በማክበር ይሁን እንዳለው ሰዎችን ሁሉ በማክበር የዛ እምነት ተከታዮች የተለያየውን Jesus ሊሆን ይችላል፣ እስላም፣ ከኛ ልዩ የሆነ ኦርቶዶክስ፣ ሌላው Jehovah Witness፣ New Age movement አሉ። እነሱን ሰዎችን እያከበርን እየወደድን ይሄ እርግጠኛ ነኝ ሁሉም ኤፊም ሲሰራ apologetics ሌሎችም ሲሰሩ ፍቅር አለን ወገኖቼ፣ ፍቅር አለን። እንትን foreigner የሆንን
ምናልባት ያስቀየምኳቸው ሰዎች ካላችሁ ይቅርታ፣ ጌታ ይባርካችሁ። አሁን ካህን ጌርሳም ላይ ባለው ላይ የሚጨምረው ምንድን ነው?
እኛ እንደገና ሁሉንም እናስተምራለን። ካቃተን ግን ፕሮቴስታንትን ብቻ apologetics ኡን ሰውን ሳንነካ የሚደረግበት መንገድ ብናስተምር ይሻላል። ምክንያቱም የራሳችንን ቤት ብናስተምር የሚል ስላለኝ ነው። ተባረኩ።
እሺ ተሙዬ ተባረክ። Thank you so much ሰሙዬ። ምንድን ነው ኔትወርክ ነው ያስወረደ? ለምን ወረደ ሰሙ? አንድ guest ላይ ሆኖ አንድ ቁጥር እየጻፈ ነበረ እና እሺ ዳጊዬ እንኳን ደህና መጣ።
ኤፊ እንዴት አደራችሁ? ሰላም ብያለሁ ሁላችሁንም። ቤኪ፣ ጌርሳምዬ፣ ቤካዬ፣ Born Again፣ አሌክስ፣ ፓስተር አሌክስ፣ ታች ያላችሁ ሁሉ ሰላም ብያለሁ። እንዴት ናችሁ? እኔ ገና መንጋቱ ነው እኛ ጋር እና አልገባኝም ሀሳቡ፣ ይቅርታ እሰማለሁ ትንሽ። ተባረኩ።
በአንተ ጉዳይ ነው የተሰበሰብነው። ምን ጉዳይ አለ?
እስቲ ልስማ፣ ምን አልገባኝ። ትንሽ የሰማው ነበር ጌርሳም ሲያወራ። ምንድን ነው ቤካዬ፣ ቤኪ፣ ማነው ኤፊ?
እሺ፣ አይ ክስህን ትሰማለህ እዚህ ቁጭ ብለህ። እሺ።
ማታ አምሽቶ ነበር አብሮንና ለዛ ነው ገና መነሳቱ ነው። ቪዲዮን ብታሳይ ፍዬ ጥሩ ነው። ያንን እናደርግ። እነሱ ለህግ በእኛ በኩል መጀመሪያ ላይ condemn አድርገናል። Condemn እያደረግን እያለ ከእነሱ ጋር ቆመን እያለ ህግ ጥሰው እንደዚህ አይነት ነገር አድርገዋል። ስለዚህ አሁን position ኣችንን ለውጥና condemn እንዳደረግነው ደግሞ የተደረገው ነገር ትክክል አይደለም የሚለው position ላይ ነው መቆም ያለብን። ይችን እህት defend ነው ማድረግ ያለብን ኤፍዬ፣ እና ለህግ መቅረብ አለባቸው። Yeah፣ እሱ ላይ ነው መስራት ያለብን። ምክንያቱም እዚህ ጋር
ትክክል፣ እሱ ነው አሁን
እንድታቆም አድርጎ ከወረደ እንደዚህ አይነት ነገር ታክቲክ አላቸው። እንድታቆም አድርጎ አቀዝቅዞ ከወረደ no, we have to bring it to the table።
አዎ፣ እንትኑ እንትኑ ነው አሁን ችግሩ ምንድን ነው መሰለህ?
ይሄንን አናቆም።
አሁን ቅድም እንዳልነው ነው። አሁንም እውነት ለመናገር በዚህ አጋጣሚ እኔ ኦርቶዶክሳውያንን ማመስገን እፈልጋለሁ። ምክንያቱም አይቻለሁ፣ በጣም ብዙ ቪዲዮ አይቻለሁ። ቅድምም እዚህ comment ላይም ገብቶም የነበረ ወንድማችን እና ብዙዎቹ የልጆቹን ድርጊት አውግዘዋል፣ ትክክል አይደለም ብለው ተከላክለዋል። እነዚህ ልጆች አርቆ ሀሳቢዎች ስለሆኑ ነው ይህንን የሚሉት ማለት ነው። Okay፣ የገዛ የኛ ልጆች ናቸው፣ ኦርቶዶክሳውያን ናቸው ብለው አልሸፋፈኑም። ትክክል ናቸው እንደዚህ ማድረጋቸው አላሉ። ወጥተው በስነ ስርዓት ትክክል አይደሉም እነዚህ ሰዎች ብለው አውግዘዋል። ጥሩ ነው። ልክ እኛ እንዳወገዝነው ማለት ነው። እኛ ትክክል አይደለም ድርጊቱ ብለን መጀመሪያ ድርጊቱ ሲፈጸም ይሄ ነገር ትክክል አይደለም ብለን እንዳወገዝን ልክ እንደዛ እነሱም ትክክል አይደለም ይሄ ነገር ብለው ማውገዛቸው በጣም ጥሩ ነው። በቃ ይሄ አግባብ ነው። ምክንያቱም ይሄ ነገር ለማንም የሚጠቅም አይደለም፣ ለሃይማኖትም አይጠቅምም፣ እንደ ክርስትና ለሀገርም የሚጠቅም ነገር አይደለም። ሰዎች ማንኛውም አይነት ጥፋት ሊያጠፉ ይችላሉ። ሰዎች ሲያጠፉ ሰዎች በህግ አግባብ ነው በስነ ስርዓት ነው ሊጠየቁ የሚገባው እንጂ ሰዎች ተነስተው እንደፈለጉ ነገር ሄደው የፈለጉትን ነገር ማድረግ እንደዚህ ከተጀመረ ይሄ tendency ትክክል አይደለም። ዓለም ላይም የትኛውም ዓለም ላይ የለም እንደዚህ አይነት እንትን ማለት ነው። እና እንግዲህ ጥፋት ሁሉ ጥፋት ቢሆንም ግን አንዳንድ ጥፋቶች አሉ፣ በጣም አደገኛ ጥፋቶች አሉ። ጥፋት ጥፋት ነው፣ ግን የጥፋት ደግሞ ትንሽና ትልቅ አለው እንደምታውቁት ማለት ነው። ለዛ ነው የጥፋት ትንሽና ትልቅ ስላለ ነው። በጥፊ የመታና ሰው የገደለ እኩል ፍርድ ቤት እኩል አይፈረድበትም ወይ ሰው የሰደበና ሰው የዘረፈው የደበደበ እኩል አይፈረድበትም። ለዛ ነው የጥፋት ትንሽና ትልቅ ስላለው ነው። So አንዳንድ ነገሮች እንደዚህ በቀላል የሚታለፉ አይደለም። It's okay ምናምን የሚባሉ አይደሉም። ምክንያቱም በእንደዛ አይነት ሁኔታ ከቀጠለ ነገ ከነገ ወዲያ ይዞ የሚመጣው መዘዝ በጣም ትልቅ ስለሆነ ማለት ነው። እና አሁንም እነዚህ ልጆች አሁንም እኛ የምንለው በጣም ትልቅ ስህተት ነው የሰሩት። በጣም ትልቅ ስህተት ነው የሰሩት። እኛ አሁንም በተደጋጋሚ እንደምንለው ነገሩን እንዲስተካከል ነው የምንፈልገው። እንዲስተካከል ነው የምንፈልገው ማለት በቃ የጠፋ ሰው ጥፋቱን አምኖ ትክክል እንዳልሆነ አውቆ ይቅርታ መጠየቅ አለበት። Okay፣ ይቅርታ መጠየቅ አለበት። So እሱ ሂደት አለው፣ process አለው። እንደሱ አድርጎ ነገሮቹን ማቆም፣ ማስተካከል፣ ወደ ነበሩበት መመለስ በቃ እንደዚህ ነው ጥሩ የሚሆነው ማለት ነው። አይ ምናምን ብሎ ግን እዛ የኛ ወንጀል ተሰርቶብናል ስለዚህ ወንጀል ነው እንጠይቅ። እኛ ወንጀል ብንሰራም it's okay፣ ግን እንደዚህ አይነት ነገር ደግሞ ትክክል አይደለም። ይሄ ትክክል አይደለም። ወንጀል ወንጀል ነው። ምንም ማንም ምን ይስራው ምንም፣ እኔ ቀድሜ አሁን ጌርሳምን የሆነ ነገር ብለው ጌርሳምን ከዛ እሱ የሆነ ነገር ቢለኝ እኔ የሚያስከሰን ከሆነ ቅድሚያ ስላለው ነው የሚባል ነገር የለም። እሱም ተሳድበዋል፣ ኤፍሬም ተሳድበዋል ወይ whatever ብቻ እኔ ከጌርሳምን መኪና ብገጭበት ሆን ብዬ እሱ ደግሞ ሆን ብሎ መጥቶ ቤቴን ቢያቃጥል አይ መኪናውን ገጭቶ ነው ቤቱን ያቃጠለው የሚባል ነገር የለም። ይጣጣል የሚል ነገር የለም። ወይ ቅድሚያ እሱ አጥፍቷል የሚባል ነገር የለም። ወንጀል ወንጀል ነው። ማድረግ ያለበት እሱ መኪናውን ገጨው ሄዶ ለሚመለከተው አካል ነው ሪፖርት ማድረግ ያለበት። የሚመለከተው አካል እኔን የሚቀጣኝ ከሆነ ይቀጣኛል፣ የሚወስነውን ነገር ይወስናል እንጂ እኔ ፍርድ መስጠት የኔ አይደለም። እኔ መንግስት አይደል ስላልሆንኩ ማለት ነው። እኔ መንግስት የተቋቋመው እኮ ሌላ ምን ይሰራል እንዴ? መንግስት መጽሐፍ ቅዱስም እኮ የሚለው ይህንን ነው። መንግስት የሚሾመው ከእግዚአብሔር ይሾማል ይልና ያው አመፀኞቹን ሊቀጣ እንደሆነ ይናገራል። የመንግስት ዋነኛ ስራ መጽሐፍ ቅዱስ የሚናገረው practically መሬት ላይ የምናየው እሱ ነው። መንግስት ያስፈለገበት ዋናው ነገር እኮ ስርዓትና ህግ እኮ ነው፣ ሌላ እኮ አይደለም። ህግና ስርዓትን ለማስጠበቅ ነው። ስለዚህ የተዘረጋ ስርዓት አለ፣ ምድራዊ ስርዓት አለ። ሲሆን ሲሆን የቤተ ክርስቲያን ስርዓት ላይ ነበር as a ክርስቲያን የምንዳኘው እኛ ወደ ዓለምም ሳንሄድ ስርዓት ፍርድ ሳንሄድ በቤተ ክርስቲያን ፍርድ በቤተ ክርስቲያን ስርዓት ያጠፋ ይቅርታ እንዲጠይቅ የበደለ እንዲክስ እንደዛ አድርጎ በክርስቲያናዊ እንትን መጨረስ ያስፈልጋል። አይ ይሄን ደግሞ ራሱ አያዋጣኝም ያለ ሰው ራሱ ትክክል አይደለም ያለ ሰው ምድራዊ ህግ ደግሞ ምድራዊ ስርዓት አለ። በዛ ነው ነገሩ እንዲታይ ማድረግ ያለበት እንጂ እኔ ራሴን ራሴ ብይን እሰጣለሁ ይሄ ትክክል አይደለም ነው። አሁን እሱን ነው እያልን ያለ ነው ማለት ነው። ሰሙ እሺ፣ አንድ እየጻፈ ነው ሰሙ።
እሺ ኤፊ በጣም አሪፍ ሀሳብ ነው እየተነሳ ያለው በተለይ በአንተ side እና ነገሮችን በጣም gap ኡ minimize ለማድረግ እየጣርክ ነው እና አንዳንድ ሰዎች የሚሰጡት አስተያየት የባሰ trigger እንዲሆን የሚያስቡ ይመስላሉ። በዛኛው በኩል እየተባለች ኦርቶዶክስ mention የምትደረግበት አሁን ከአንድ ወንድማችን is wrong ነው። እያንዳንዱ every time እየተባለ እኛን ቤተ እምነት ሳትነካ እንዲህ ሳታረግ አድርጋ አታውቅም። እኔ አሁን እያንዳንዱን እኔ ኖር ያለው ቤተክርስቲያን ውስጥ አሁን ከአንተ ሌላው አንተን የሚከተሉ ሰው ምን ይማር? ከራስ ይጀምር እስኪ። በጣም አይደለም እኔ በጣም ነገሮችን እንትን ለማለት እየሞከርኩ ነው፣ positive ልሆን እየሞከርኩ ነው። ግን የሚናገረው ነገር በጣም irritate ነው የሚያደርገው። አንዳንዴ የምንናገራቸው ንግግሮች ሌላ ሰው ላይ ምን እንደሚያሳድሩ እያወቅን አይመስለኝም። እዚህ ጋር ቁጭ ብሎ በጣም ኤፍሬም በቃ ነገሩ at least በዛ በኩል እንዳይቀር ኤፍሬም ከምን አንጻር እንደሚናገር እኔ understand አደርገዋለሁ። ኖረናል። በቃ ይሄ gap እየሰፋ የሚመጣ ከሆነ ነገ የእርስ በእርስ እልቂት ሊመጣ ይችላል። ሌላ እኮ ምንም እኛ የምንፈራው ይሄንን ነው። እኛ ሚዲያ ላይ ነው ያለነው። ኦርቶዶክስ 6 365 ቀን daily በየአውደ ምሕረቷ ምናምን አንድ ቀን የኦርቶዶክስን አውደ ምሕረት attend አድርጎ ማያውቅ ሰው በዚህ ልክ የሚያወራ ከሆነ አሁንም ይሄ ከዚህ ቀደም ማን ነው ለሚባለው ሰውዬ ሞራል ሰጥተው እቺ ልጅ እዚህ ደረጃ እንድደርስ ያደረጓት ሰዎች በቃ ባለፈው በዛ ቢገስጹ ኖሮ ልክ አሁን ተመሳሳይ አስተያየት እየተሰጠ ስለሆነ ነው። እኔ ልንገርህ፣ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ነኝ። At least በቀን ውስጥ አንድ ቀን አንድ ጊዜ ቤተክርስቲያን እሄዳለሁ። በቀን ነው የምልህ። አንተ የምትለው አይነት ቢዝነሷም ሆኖ ትኩረቷም ሆኖ አያውቅም። እንደምትለው ከሆነ እንደውም እንደሚቆራረጠው ከሆነ አንተ ያለበት ቤተ እምነት ነው ኦርቶዶክስን ሲረግጣትና ሲወቅራት የማየው። በዚህ የምትመጣ ከሆነ አንድም ቀን ሙሉ ዩቲዩብ ኦርቶዶክስ ነው የምትወቀረው በየስብከታቸው። ይሄን ነገር እንዴት እናጥብብ? እንዴት gap ኡን አጥብበን አንቺ እንትና የተባለች ምናምን ስም እየተጠራ አንድም ቤተ እምነት መውቀሩ ይቁምና አሁንም እንዲህ የሚሆን ከሆነ እኛ የምናየው እዚህ ጋር የተቀመጠውን እዚህ ጋር ወይ ስድስት ሰው ወይ ሰባት ሰው ነው የምናየው። ከታች አለ 381 ሰው አለ። 381ዱ ሰው ላይ ምን አይነት ነገር ነው እየሳልን የምንሄደው? ይሄን ማቆም የማንችል ከሆነ በጣም ከባድ ነው። አለ እኔ አሁን እኛ አካባቢ እኔ ባለሁበት ወደ አራት ቸርቾች አሉ። አንድ ቀን እኔ ኦርቶዶክስን ሳይሳደብ እኔ እንትን የሚል እኔ አይቻል ሰምቼ እኔ አጠገቤ ቅርብ ነው ይሰማል። ሞንታርቦ ምናምን በስም እየተጠራ እዛ ቤት እየተባለ አይደለም አንድ መረጃ ዩቲዩብ በቂ መረጃ ነው። ዩቲዩብ ላይ መግባት እኮ ነው። Search አድርጎ አንድን እንትን ማውረድ መስማት እኮ ነው። እኔ እንደውም እሰማለሁ፣ በጣም ነው የምሰማው። በነገራችን ላይ አንዳንድ ጊዜ I'm deadly sure እየዋሸሁ አይደለም። እኔ ከዋሸሁ እግዚአብሔር በዚህ ምሽት እኔን ይቅጣኝ። በነገራችን ላይ black and white ላይ ነው የማወራው። እየዋሸሁ ማውርቼ አላውቅም፣ አልዋሽም። እንዴት ይሄን ነገር እናጥብበው? በቃ gap ኡ እንዴት ይጥበብ ነው እኔ የሚያሳስበኝ። እኔ ፕሮቴስታንት ቤተሰብ አለኝ፣ ፕሮቴስታንት እህት አለኝ፣ ፕሮቴስታንት ወንድም አለኝ። ከኑግ ጋር የተገኘች ሰሊጥ አብረሽ ተወቀጭ እንደዚህ እንዲሆን አልፈልግም ቤተሰቤ ላይ። ለምን አንሰራም? ምን ላይ? ሰላም ላይ፣ peace and security ላይ የሃይማኖት ሰዎች ሆነን ማንሰራ ከሆነ አሁንም እዚህ ቤተ እምነት ምን አሁንም እንዲህ እኔ አሁን አነሳው ይነሳል። አንዱም ያው እንዲህ ትላላችሁ፣ ያው እንዲህ ይላሉ። ያዋጣናል ወይ? ከታች ምን እየሳልን ነው የምንሄደው? አያችሁ፣ በጣም ብዙ comment ኡ እንትን እያለ ነው የሚሄደው፣ እየጦዘ። ቅድም እሰይ አዎ ትክክል ሲል ነበር። አሁንስ ምን እያደረገ ነው? ከታች comment ዝም ብላችሁ እዩት። ሰው እንዴት እየጦዘ እንደሚሄድ እዩት። በቃ ተሳድበን የምንሰብከው ክርስቶስ የለም። እዚህ ቤተ እምነት አንድ ግለሰብ ተሳሳተ፣ ያን ግለሰብ እንዴት ነው ማድረቅ የምንችለው? እንዴት ነው ማምጣት የምንችለው ወደኛ? ማንም ምንም ሊል ይችላል። ያ ቤተ ክርስቲያኗ በዶግማና በቀኖና አስቀምጣ ይሄን ቤተ እምነት እንዲህ በልልኝ፣ ይሄን ቤተ እምነት እንዲህ በልልኝ ብላ አይደለም። ዶግማዬም ቀኖናዬም ክርስቶስ ነው ብላ ነገረ ስጋዌ ነው ምስጢረ ስላሴ ነው ብያለች እድሜ ልኳን የምታስተምርን ቤተክርስቲያን አንድ ግለሰብ እንዲህ ተናገረ እያልን እንዲህ እያልን አንድ ሰው ሰምተን ሙሉ የእምነት ተከታዩን represent የምናደርግ ከሆነ አሁን ላይ እቺ ልጅ የምታደርገው ሰው ብዙዎቹ feel እያደረጉ ያሉት ሙሉ የእምነት ተከታዩ ነው እያለ ያለው። ልክ ቅድም የተማሩትን ነው እንዲህ የሚያደርጉት። የተማርነው እኛ ፍቅር ነው። እኔ ቤተ እምነት ጋር የምትመጣ ከሆነ እንደነዛ ቢሆን ኖሮ እቺ ልጅ አይደለም ሙሉ ዘሯ ላይኖር ይችላል። ቁርአን ተቃጠለ ተብሎ የዛሬ 9 ዓመት 10 ዓመት ሙሉ ኢትዮጵያ እንዴት እንደተንቀጠቀጠች ታያላችሁ አይደል? ጎንደር ላይ የሆነ ሁለት ጓደኛሞች ተጣሉ ተብሎ ስንት ቤተክርስቲያን እንደተቃጠለ እናውቃለን አይደል? ሁለት ጓደኛሞች ተጣልተው መጨረሻ ላይ ሲጣላ ሁለት ጓደኛሞች ነው የተጣሉት። ሲፈጭ የነበረው ግን እኛው አካባቢ ያለ ክርስቲያን ሲቃጠል የነበረው እኛው አካባቢ ያለ ቤተ እምነት ነው። ዛሬ ላይ እንዲህ blindly ምንም በማናውቀው ሰው እንዲሰማን እንዲህ አይነት rude የሆኑ word ኦችን የምንጠቀም ከሆነ that's difficult። እውነቴን ነው የምላችሁ። በቃ ትናንትና እኔ እንዲህ ተናግሬያለሁ፣ ዛሬስ እንዲህ መናገር የለብኝም መቆም አለበት። ሁላችንም ሰው ይሰማናል ብለን የምናስብ ሰዎች በዚህ ልክ ማናወራ ከሆነ ከታች የሚከተለን በጣም ስሜታዊ የሆነ ማህበረሰብ አለ። 379 ሰው ቤተሰብ አለው። በትንሹ ሶስት ሶስት ቤተሰብ ቢኖረው ይሄን አብዙት ለሶስት፣ በስንት ቤተሰብ ዙሪያ ላይ እኛ አመፅ ዘርተን አመፅ ሊዘራ እንደሚችል እናስብ። ስለዚህ እስከ መቼ ነው የማይቆመው? ይሄ emotional ሆነን ይሄ ስሜት አፋችን ላይ የመጣውን ሳናስብ የምናወራበት መቼ ነው የሚቆመው? አዎ እኔ አሁን ሰው እያየሁ ነበር ትናንት፣ I think ትናንት ከትናንት ወዲያ ምናምን እነ ኤፍሬም ሲናገሩ የነበረው በቃ መጽሐፍ ቅዱስ ላይ ነው፣ ሀሳብ ላይ ነው እየተናገረ ያለው። ይሄ እንዲህ ነው፣ እንዲህ አይደለም፣ እንዲህ አይደለም፣ ሀሳብ ነው የሚፋጨው። ኤፍሬም እዛ ጋር አንተ ጣዖት አምላኪ ነህ አላለም። ያም ተነስቶ አንተም ጣዖት አምላኪ ነህ አልተባባሉ። ሀሳብ ተፋጨ። ካልተስማሙ ሀሳብ ነው ያልተስማሙት ይወርዳሉ። ነገር ግን ከዛ ዘለ የአንድ ቤተ እምነትን እየጠራ የሆነን ተቋም አንድ ሴት ስታጠፋ አንድ ወንድ ሲያጠፋ ሙሉ በሙሉ defamation የምትሰራ ከሆነ በጣም አደገኛ ነው። እኔ ወንድማችን ቅድም ሲሰራ ነው defamation ነው። በቃ ልክ ልጅቷ ላይ ሲሰራ የነበረው ነው። ያው እዚሁ ቁጭ ብለን እየተሰራ ነው daily እየተባለ ይሄ ስህተት ነው። መታረም ካለበት ይታረም። አሁንም ጊዜው አልረፈደም። እኛ ማህበራዊ ድረገጽ ላይ ነው ያለ። እታች ground ላይ ምን እንደሚፈጠር አናውቅም። ምን ሊከሰት እንደሚችል አናውቅም። ክርስትና ግደሉ ይላል አይልም። ሰው ግን በዚህ ልክ አይደለም። ከታች ያለው ምዕመን እስኪበስል ድረስ ground መሬት የወረደ ስራ መስራት የምንችለው ውስጣችን ፍቅር ሲኖር ነው።
ክርስቶስ የገሌን ቤተ እምነት ተሳደብ አላለም። እኔን ስበከኝ ነው ያለው። እኔን ኑረኝ ነው ያለው። እኔን ተከተለኝ ነው ያለው። እርሱን መስበክ ሳንችል፣ እርሱን መኖር ሳንችል፣ እርሱን መከተል ሳንችል የራሳችንን ክርስቶስ ዲዛይን አድርገን በራሳችን መንገድ ራሳችን የምንመራውን ክርስቶስ ፈጥረን የምንሄድ ከሆነ ያ አደገኛ ነው። 2017 እስኪ እንቀጣበት። 2018 ከ2017 የተማርነውን እስኪ 2018 ላይ እስኪ በቃ ትናንትና ስህተት ሰርተናል፣ lose አድርገናል። እኛ እየተጨቃጨቅን ክርስቲያኖች ሙስሊም አልሆኑም በእኛ መሰዳደብ። ብዙዎቹ atheist አልሆኑም። ብዙ ክርስቲያኖች ራሳቸውን live ላይ አላጠፉ። በየቦታው ህይወቱን የሚያጠፋ ሰው የለም ክርስቲያን ሆኖ። በጣም ከባድ ነገር ነው አሁን እየተካሄደ ያለው ነገር። በቃ at least ክፍተታችንን ማስተካከል የምንችለው እኛው ነን። ክርስቲያን ነን አይደል? የሰላም አምላክ ይዘናል አይደል? የእውነት ነው። በዚህም በዛም መጽሐፍ ቅዱስ ይዘናል አይደል? አባቶቻችን እኮ ሳር በጥሰው ያስታርቃሉ አይደል? መጽሐፍ ቅዱስ ይዘን እንዴት መታረቅ ያቅተናል? እንዴት በፍቅር ማሸነፍ ያቅተናል? ክርስቶስ እኮ ዝም ብሎ በዝምታ ውስጥ ነው አይደል ዓለምን የገዛው፣ ዓለምን ያሸነፈው። ስለዚህ እንዲህ ብናደርግ ደስ ይለኛል። በእውነት እግዚአብሔር ለሁላችንም ልብ ይስጠን። አሁንም እዚህ ውስጥ እንዲህ የምንነሳ ምን እንትን የምንል ከሆነ በሁለታችን በኩል የቀረ እርሾ አለ፣ ቁርሾ አለ። እንተወው እንደ ክርስቶስ ይቅር በማለትና እንደ አዲስ ታድሰን መሄድ ከኛ ይጠበቃል። እንኪያስ ካልሆነ የምናነሳቸው ነገሮች እኛም እናንተን እናቆስላለን፣ እናንተም እኛን እያቆሰላችሁ ትሄዳላችሁ። ስለዚህ ይሄ ነገር ቢበቃ ደስ ይለኛል። በቅቶ የእውነት ሀሳብ አለን፣ መጽሐፍ ቅዱስ ነው። እቃ እዛ ጋር እንወያይ። ዘለን አንተ እንትና አንቺ እንደዚህ እቺ ቤተ እምነት እንዲህ ናት እንዴ እንውጣ፣ ይሄ ቤተ እምነት እንውጣ። በቃ እኛ ያዝነው ክርስቶስ ህይወትን ማይሰጠን ከሆነ፣ ህይወት ማይሆነን ከሆነ፣ የእውነቴን ነው፣ ሰላም ማይሰጠን ከሆነ የእውነት ነው የተሳሳተ ቦታ ላይ ነው ያለነው። እግዚአብሔር ያግዘን ሁላችንን። Thank you። ብዙ አወራሁ መሰለኝ።
እሺ ተሙዬ፣ አይ ሀሳብህን እኛ ቤት የፈለከውን ሀሳብ ማቅረብ ትችላለህ። ሀሳብን እንቀበላለን። ማቋረጥ የሚባል ነገር የለም። ሀሳብን ማይስማማ ሰው ሲኖር ደግሞ አይ አልተስማማውም እንደዚህ ይላል እና እኔ አሁን ከአንተ ጋር ሀሳብህን most of የተናገርካቸውን ሀሳቦች እገዛቸዋለሁ። ሰሙ የተናገርከውን እኔ የኔ ሀሳብ ነው፣ የምስማማው ሀሳብ ነው። መጀመሪያ ላይ ያልከውን ብቻ አልስማማም። እሱ ምንድን ነው፣ ሲሳደቡ ነው የሚውሉት ቤተክርስቲያን ላይ ኦርቶዶክስን እንደዛ ያልከው፣ እኔ ስድብ መድረክ ላይ ወጥቶ የሚሳደብ ስድብ ራሱ ኦርቶዶክስን ተሆና ማንንም ይሁን ብቻ ሰይጣንን ራሱ የሚሳደብ ሰው ካለ ያ ቤተክርስቲያን አይደለም። ሰውየውም ቤተክርስቲያን መድረክ ላይ ቆሞ፣ ቤተክርስቲያን church መድረክ ላይ ቆሞ የሚሳደብ ከሆነ አይ ትክክል በቃ ያ ቤተክርስቲያንም ቤተክርስቲያን ነው ለማለትም እንትን አይደለም። የቤተክርስቲያን መድረክ እንግዲህ ቃለ እግዚአብሔር የሚነገርበት ነው እና እዛ ላይ ወጥቶ መሳደብ፣ አንድ ሰው ከተሳደበ ራሱ አንተ ራሱ ክርስቲያን ነው ብለህ መቀበልህ ማመንህ ራሱ ጥሩ አይደለም። ክርስቲያን ናቸው ብለህ እንደሱ አይነት ቦታ ማለት ነው። አሁን እኔ ብሰማ እንደዛ ነው የምለው። የትኛውም ታፔላ የለጠፈ ሊሆን ይችላል፣ መስጊድ ሊሆን ይችላል፣ የኦርቶዶክስ ሊሆን ይችላል፣ የፕሮቴስታንት ቤተክርስቲያን ሊሆን ይችላል። እንደዛ ስድብ ግን እዛ አውደ ምሕረት ላይ ወይ የሆነ ነገር ላይ ካረገ እንግዲህ ያ ሰው እንትን ነው ማለት በጣም ያስቸግራል። ምክንያቱም ከሃይማኖት መሰረታዊ የሆነ ነገር ጋር የተጋጨ ስለሆነ ማለት ነው። በሁሉም ሃይማኖቶች እንደዛ የሚያደርጉ ሰዎች personally የለም አልልም፣ ግን እንደ ቤተክርስቲያን ግን ቅድምም ጌርሳም ሲናገር ነበረ። እንደዛ አይነት ነገሮች ይኖራሉ፣ ቪዲዮም ታዩ ይሆናል። ግን እነሱ ይሄ one man leadership የሚባል ማለት ከአብያተ ክርስቲያናት ውጭ ቅርብ ጊዜ የመጡ ሰዎች እንደነዛ አይነት ሰዎች ናቸው በብዛት እንደዛ የሚያደርጉት እንጂ በሌሎቹ አብያተ ክርስቲያናት ስምም አይጠራም አለ። እውነት ነው፣ ስምም አይጠራም አለ። እኔ ይሄ በጣም እርግጠኛ ሆኜ መናገር የምችለው ነገር ነው። እኔ አንድም ቀን እኔ የሙሉ ወንጌል መድረክ ላይ፣ አንድም ቀን እኔ የቃለ ሕይወት መድረክ ላይ ኦርቶዶክስ የሚባል ስም ተነስቶ ሰምቼ አላውቅም። እውነት እውነት እልሃለሁ። እኔ እንግዲህ እኔ ከልጅነቴ ጀምሮ አንድም ቀን እኔ memory የለኝም። No፣ በመጥፎ ብቻ አይደኳል፣ በመጥፎ ይሁን በጥሩ ይሁን በምን ይሁን ስም ተነስቶ እንኳን ኦርቶዶክስ ተብሎ እንኳን ስም ተጠርቶ አይታወቅም። እንደዛ ማለት ነው። እና so በእኛ ቤተክርስቲያን እንደዛ ያለ አለ። ግን ቢኖርስ አሁን እነዚህም እንዳልኩት one man leadership ላይ ያሉ ሰዎችም እንደዛም ቢሆኑ እንደዛ ብለው ጠርተው መጥፎ ነገር ስድብ ምናምን እንደዛ ከሆነ እንዴ ይሄ በጣም በጣም ትክክል አይደለም። በጣም ትክክል አይደለም። Represent ን ቤተክርስቲያን የሚያደርግ አይደለም። ግን ሰሙ ከተናገርከው ዋና ነገር ምንድን ነው? ልክ ነህ። አሁን በክርስትናው መካከል እንደዚህ አይነት ችግር ላይ አይፈጠርም አይባልም፣ ግን ችግር ሊፈጠር ይችላል። ችግር ሲፈጠሩ ግን ችግሮቹን ልናርቅ የምንሄድባቸው መንገዶች እነሱ ወሳኝ ወሳኝ አላቸው። በጣም በጥበብ handle ማናደርጋቸው ከሆነ ትክክል አይደለም። እንደዚህ አይነት ነገሮች ከእጃቸው ከወጣ ማለት ነው። እና ምን ይጠቅመኛል? እኔ አሁን ሰሙዬ፣ አሁን አንተ ኦርቶዶክሳውያን ሁሉ እኮ ቢቆጡ በአንድ ሰው፣ ለምሳሌ እኔ የሆነ ነገር እዚህ ጋር መጥቼ ባረግና ኦርቶዶክሳውያን ሁሉ ቢቆጡ በእኔ፣ ከዛ በኋላ ምን ከሰርኩ? ምን አገኛለሁ? ከዛ በኋላ ኦርቶዶክሳዊ እኔ እኮ ኦርቶዶክሳውያን ወደ እኔ እንዲመጡልኝ ነው፣ እኔ ያለው ወዳለሁበት ወደ እውነት መንገድ ይምጡ ብዬ ነው አይደለ እንዴ ሌት ተቀን የምለፋው። አንተም እንደዛው ፕሮቴስታንቶች ያሉበት መንገድ ትክክለኛ እውነተኛ መንገድ አይደለም፣ ወደ እኔ ወደ ኦርቶዶክስ ይምጡ ብለህ ነው የምትለፋው አይደለ? So ወንጌላውያን በሙሉ ቢበሳጩብህ እና ቢናደዱብህ so ከዛ በኋላ እንዴት አድርገህ ገንዘብ ማድረግ ትችላለህ? ሰው ጥቅም አገልግሎቱም ጥቅም የለንም ማለት ነው። ጊዜ ከምንፈጅ so ዞር ዞር ማለት ይሻላል ማለት ነው። ትተነው ሌላ የሚጠቅመንን ነገር ብንሰራ ነው የሚሻለው እንዳልከው ሰው። ስለዚህ ያ ነገር ላይ መሰራት አለበት። በጣም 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 መሰራት አለበት። እንዳልከው ሀሳቦች መፋጨት አለባቸው። ሀሳብ ላይ በቃ ማንግባባቸውን ነገሮች ሀሳብ ተነስቶ ሀሳቡ ላይ መወያየት፣ ከዛ በኋላ ሀሳቡ ላይ ተግባብተን የሚቀበል ሰው ካለ ትክክል፣ ማይቀበል ሰው ካለ ትክክል። እኛ እንግዲህ መንፈስ ቅዱስ ነው ስራው ብለን ምናምን ሰዎች ነን። ስራው የመንፈስ ቅዱስ ነው፣ ማዳን የመንፈስ ቅዱስ ነው። እኛ ተናገሩ ብቻ ነው የተባልነው የምስራችሁ ሰው እንናገራለን። የወደደ ይቀበላል፣ ያልወደደ እንዴ ሰው የፈለገውን የማመን መብት አለው። የፈለገውን ማለት ነው የማመን መብት አለው። ይህን መብት ከኛ አይደለም ከእግዚአብሔር የተሰጠ መብት ነው። ለሰዎች የፈለጉትን እንዲያምኑ ሰዎች እግዚአብሔር መብት ሰጥቷል ለሰዎች። ባይሆንማ ሰዎች እኮ በሙሉ በአስገዳጅነት እግዚአብሔርን የሚያመልኩ የሚከተሉ ይሆኑ ነበር። So መንገር ብቻ ነው ከኛ የሚጠበቀው። Of course ሰውየው ከተቀበለ ይቀበላል፣ ካልተቀበለ አይቀበልም ሀሳብ ላይ። በተረፈ ግን ከሀሳብ ያለፈ ነገር ከሆነ ግን ትክክል አይደለም። እንዳልኩ አሁን እንደ ዛሬ ያለፋናል። አሁን እኛ ዛሬም ነገም ትላንትም እንደዚህ በዚህ ጉዳይ ላይ መግባታችን ደጋግመን ይሄ ከባድ ኪሳራ ነው። በጣም ከባድ ኪሳራ። አሁን በቃ ስዕል ተቀደደ አልተቀደደ፣ አሁን እንዴት ተቀደደ፣ ትክክል አይደለም እንደዚህ ብለን ይህን ያህል ጊዜ እሱን ተከትሎ ደግሞ ልጆቹ ያደረጉት ነገር ትክክል አይደለም፣ ሕግን ተላልፈው እንደዚህ አድርገዋል። በቃ አየህ አሁን አስወጣን ማለት ነው። ከ scripture አስወጣን፣ ከመጽሐፍ ቅዱስ አስወጣንና ማህበራዊ ጉዳይ ተንታኝ ሆንን ማለት ነው። እና እንደዚህ አይነት ነገሮች መቅረት ያለባቸው አንድም ለዚህም ነው። በቃ አገልግሎታችንን አሁን ከኛ አየህ አገልግሎት የእኛን አገልግሎት አሁን አበላሸ። በቃ አንድ ቀን 2 ቀን 3 ቀን lose ማድረግ ቀላል ነገር አይደለም በዚህ ጉዳይ። እነዚህ ነገሮች ደግሞ settle ባላደረጉ ባልተስተካከሉበት ነገር ደግሞ እዛ ላይ ቆሜ አገልግሎቴን እንትን ልበል ማለት በጣም አስቸጋሪ ነው። እሱ so እንደዛ ማድረግ ይሻላል። እንደዛ ማድረግ ይሻላል።
ወደ አንድ መጥቶ እኔ እሞክራለሁ። እኔ ይህን ነገር ለማስተካከል ከወንድሞቼ ጋር ሆኜ እሞክራለሁ። ነገሩ የሚፈታበትን መንገድ ማለት ነው። በክርስቲያናዊ መንገድ ሊፈታ የሚችልበት ነገር ካለ በዛ እድል መሞከር ነው። በዛ የማይቻልበት ሁኔታ ካለ ግን እንዳልኩ